ለምንድን ነው የተለየ መጽሐፍ ቅዱስ ማሳተም ያስፈለገው? እንዲህ ያለ ነውር ይዘን ይሄን እያየን፣ ይሄን እያዩ፣ ልክ አለመሆኑን እያዩ ይሄ የቤተ ክርስቲያን መጽሐፍ ነው ብሎ ማለት ምን አይነት አዚም ቢኖርብን ነው? ከ2000 ዓመተ ምህረት በፊት የነበረውን ይሄንን 80 አሐዱ የምንለውን መጽሐፍ ቅዱስ ወይም ደግሞ 66ቱ የሚባለውን መጽሐፍ ቅዱስ ትታ ለምንድን ነው ይሄንን መጽሐፍ ቅዱስ ማሳተምና ለአገልግሎት እንዲውል በማድረግ ሌሎችን መጽሐፍ ቅዱሶች ከቤተ ክርስቲያን አገልግሎት ላይ እንዲታገዱ ያደረገችው ለምንድን ነው? በዚህ ትርጉም ውስጥ ግሪክኛው ያላለውን፣ ዕብራይስጡ ያልተናገረውን በራስ ፈቃድ ያንን ለውጦ በዛ ላይ ጨምሮ ከዛ ቀንሶ መጻፍ ትልቅ ወንጀል ነው። እኔ እኮ የምናገረው ለቤተ ክርስቲያን መታነጽ እንጂ እኮ ቤተ ክርስቲያንን ለማፍረስ አይደለም። ኦርቶዶክሶች በእውነት የምትጸጸቱበት ነገር ነው ይሄ ነገር። በእውነት ነው የምላችሁ። ሃይማኖታችን የውሸት ሃይማኖት አይደለም። ሃይማኖታችን በእውነት ላይ የተመሰረተች ሃይማኖት ናት። አሁን ባለችበት ሁኔታ፣ አሁን ባለችበት መንፈሳዊ ልምምድ መጽሐፍ ቅዱሳዊ መሰረት ሳትይዝ እኔ እንጃ በዚህ ዘመን ብዙ ዘመን መራመድ አትችልም ይቺ ቤተ ክርስቲያን። ጌታ ኢየሱስ ክርስቶስ ያደረባት አንዱ አማናዊ ታቦት ራሱ ኢየሱስ ክርስቶስ ነው። ሌላው አማናዊ ታቦታት እኮ እኛ ነን፣ ምዕመናን ነን። እኛ እኮ የእግዚአብሔር ማደሪያ ታቦቶች ነን። ይህ እኮ የአዲስ ኪዳን ትምህርት ነው። የቤተ ክርስቲያናችን እኮ ትምህርት ነው። እንዲህ ዛሬ እግዚአብሔር እኮ በአዲስ ኪዳን ውስጥ ታቦት ተሸክማችሁ ሂዱ፣ በዛ ውስጥ እኔ አድራለሁ፣ በዛ ውስጥ እናገራችኋለሁ፣ በዛ ውስጥ መስዋዕት አቅርቡልኝ አላለም። ይህን ካነበቡ በኋላ ይቅርታ ጠይቅ ነው የተባልኩት። እኔ ዛሬም የበደልኳችሁ ሰዎች ካላችሁ እኔ በእውነት ይቅርታ ጠይቃለሁ። ማንንም እንኳን አባቶቼን አይደለም የቤተ ክርስቲያን አባቶቼን። ይህን ካነበቡ በኋላ ይቅርታ ጠይቅ ነው የተባልኩት። እኔ ዛሬም የበደልኳችሁ ሰዎች ካላችሁ እኔ በእውነት ይቅርታ ጠይቃለሁ። ማንንም እንኳን አባቶቼን አይደለም የቤተ ክርስቲያን አባቶቼን አይደለም እኔ በድያቸው ከሆነ በእግራቸው ስር ወድቄ ይቅርታ እላቸዋለሁ ሳይጠይቁኝ። ምክንያቱም እኔ ምሕረትን የተቀበልኩ ሰው ነኝ ከጌታ ዘንድ። ስለዚህ የበደሉኝን ሰዎች ምሕረት ለማድረግ ወደኋላ አልልም። አንተ ቆመ እንደ ይሄ ነገር ይሰማል። ሄሉ?
አሉ መምህር ይቀጥሉ።
ይቀጥሉ ይቀጥሉ።
ንግግር እያደረጉ ነው። ተባረኩ። ቀጥሉ።
ኦህ አዎ፣ አይሰማም እንዴ?
ይሰማል ይሰማል። ይቀጥሉ።
ይሰማሉ።
እየተሰማ okay። የኢንተርኔቱ እኮ እንትን ያለ መሰለኝ። Okay እሺ። እና እንደዚህ ነው። ይቅርታ ጠይቅ አሉኝ። የሊቃውንት ጉባኤው ተሰብስበው 10 11 ይሆናሉ። ምን ብዬ ነው ይቅርታ የምጠይቀው? ይሄ በዚህ መጽሐፍ ውስጥ የተጻፈውና ትክክል አይደለም ብዬ ይህን ያህል የደከምኩበትንና የሰራሁትን እኔ በእግዚአብሔር ጸጋና በእግዚአብሔር እርዳታ ነው የጻፍኩት፣ እኔ በራሴ ብቻ አይደለም። ስለዚህ ይህንን ይቅርታ ጠይቅና በቃ ወደ ስራ ተመለስ አሉኝ። አይ እኔ ይቅርታ የሚያስጠይቀኝ ነገር የለም። ይቅርታ ብዬ ጠይቄ ገብቼ ደግሞ ምን ብዬ ላስተምር ነው? ይሄ ነገር ተሳስቼ ነው የጻፍኩት ብዬ እኔ እኮ አልፋለሁ እኔ አልፋለሁ። ጌታ ደግሞ ይጠይቀኛል። ትክክል አይደለም ለምን አልክ ብሎ ማለት ነው። ስለዚህ ይሄ መጽሐፍ ትክክለኛ መጽሐፍ እንዳልሆነ proof ያደረግኩበት ስለሆነ እኔ ይቅርታ አልጠይቅም አልኩ። ከዛ በኋላም ሰዎች እየመጡ ለምን ይቅርታ አትጠይቅም እያሉ ጠይቀውኛል። አሁንም በቅርብ ጊዜ ይቅርታ ጠይቅና ግባ ብለውኛል። Background ኤን አጥንተው ማለት ነው። እኔ የትም ቦታ አልሄድኩም። ቅድም እንደነገርኳችሁ እግዚአብሔር እዚህ ስፍራ እንድወለድ፣ እንዳድግ፣ እንድኖር፣ እንድማር፣ እንዳስተምር አድርጎኛል። አሁንም ደግሞ ልቤ ያለው እና ሸክሜ ያለው እዝቹ ቤተክርስቲያን ውስጥ ነው። ስለዚህ እግዚአብሔር አስቀመጠኝ እንጂ ሰዎች አላስቀመጡኝም። ስለዚህ መቼም አይደለም ይቅርታ ጠይቆ ወገኖች፣ ዛሬ በኦርቶዶክስ ቤተ ክርስቲያን ውስጥ መምህር ለመሆን አይደለም፣ ዩኒቨርሲቲ ውስጥ መምህር ለመሆን አይደለም፣ የአንድ ደብር አገልጋይ ለመሆን፣ ዲያቆን ለመሆን፣ ቄስ ለመሆን፣ አስተዳዳሪ ለመሆን ብዙ ብር ነው የሚጠየቀው። እንደሚባለው 300 ሺህ፣ 400 ሺህ፣ 500 ሺህ ይባላል። እኔ ለዚህ አንድም ሰው አውቃለሁ። እኔ መጥቶ እንዲህ ተባልኩኝና እባክህ እርዳኝ ብሎ የጠየቀኝንም አውቃለሁ። እና እንደዚህ በሚባልበት አገር ይቅርታ ጠይቄ ብገባ ደሞዝ ላገኝ እችላለሁ፣ አንቱ ልባል እችላለሁ። እንጃ አንቱም የሚለኝም አይኖርም። ግን ሕሊና ብቻ ሳይሆን ከእግዚአብሔር የተቀበልኩትን መንፈስ ቅዱስ በውስጤ ስላለ ለእግዚአብሔር እንጂ ለዚህ ዓለም ነገርና ለሐሰት ላለመገዛት ይቅርታ አልጠይቅም ብያለሁ። የበደልኩት ነገር ካለ ግን ይቅርታ ጠይቃለሁ። በዚህ በመጽሐፍ ጉዳይ ላይ ግን ምንም አይነት ይቅርታ የምጠይቅበት ነገር የለም። እኔ ይቅርታ መጠየቅ አይደለም፣ ይሄን መጽሐፍ ለሚያነቡ ሰዎች ሌትና ቀን አለቅሳለሁ። ለኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን። ስለዚህ ሊመልሱልኝ ስላልቻሉ 5 ዓመት በኋላ ማለት ነው። ከ5 ዓመት በኋላ እንደው ምንም ልቤ ሊያርፍ ስላልቻለ ይሄን መጽሐፍ ተፋልሶ ቅጽ 2 የሚለውን ጻፍኩኝ። ይሄ ተፋልሶ ቅጽ 1 እንግዲህ ከተከሰስኩበት ጋር የተያያዘ ነው። ይሄ ተፋልሶ ቅጽ 2 የሚለው መጽሐፍ የተጻፈው ለቅዱስ ሲኖዶስ ነው። እኔ ለሕዝብ ይሄን መጽሐፍ አልጻፍኩትም። በእውነት ነው የምላችሁ። የታተመውም በጣም ጥቂት ነው። የማሳተሚያም ገንዘብ የለኝም። እኔ ራሴ ከስራ ተፈናቅዬ ወጥቼ ራሴ ቤቴ ነው ያለሁት። በምን አይነት ሁኔታ እንዳሳለፍኩ እንግዲህ እኔ ያውቀዋለሁ። እና ምንድን ነው የሚለው? የ2000 ዓመተ ምህረት እትም የአማርኛ መጽሐፍ ቅዱስ ግድፈቱ እንዲታረም፣ ተመልከቱ፣ ግድፈቱ እንዲታረም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስና ለባለ ድርሻ አካላት የቀረበ ተማጽኖ ነው የሚለው። ተማጽኖ ማለት ከልመና ከፍ ያለ ነው። በእንባ የታጀበ እባካችሁ እባካችሁ የሚል ነው። ይህን መጽሐፍ አሳትሜ ለገበያ ላይ ሳይውል በቀጥታ ከቤተ ክርስቲያን አለቆች ከፓትርያርኩ ጀምሮ እስከ ሊቃውንት ጉባኤ እስከ መምሪያ ኃላፊዎች፣ አንዳንድ ሊቃውንትም ይህን ጉዳይ ይመለከታሉ ለምላቸው ለመጽሐፍ ቅዱስ ማህበር ይህን መጽሐፍ ያለምንም ክፍያ በእውነት ነው የምላችሁ እየወሰድኩ ሰጥቻለሁ። እና ተስፋ ባለመቁረጥ ማለት ነው ያርማሉ ብዬ አንድ ዓመት ጠበቅኩኝ። አንድ ዓመት ሊያርሙ ስላልቻሉ እንደው ልክ ነህ፣ እስኪ እንደው ተረጋጋ፣ በቃ አሁን ያለንበት ሁኔታ ጥሩ አይደለም፣ ስለዚህ ሐሳብህንና ጉዳዩን አይተነዋል። እኔ እንደውም ያነበበው ሰው ያለም አይመስለኝም። እኔ እንደው ይቅርታ አድርጉልኝ፣ ሊቃውንት ጉባኤውም ከመግቢያውና ከመደምደሚያው ውጪ ያነበቡት አይመስለኝም። ቢያነቡት ኖሮ at least የተወሰነ ነገር ይነግሩኝ ነበር፣ ይጠይቁኝ ነበር። እኔ የችሎታ ማለት ማነስ አለባቸው ብዬ አልልም። መሀል ያለውን ነገር ገብተው ቢያነቡት እና ማንም ሰሚ ያጣው ጆሮ ያለው ማለት ነው በእውነት። ስለዚህ ከዛ በኋላ ነው በ social media ላይ ወጥቼ ይሄ መጽሐፍ ልክ አይደለም፣ ቤተ ክርስቲያናችን ልክ አይደለችም፣ ይሄ ነው ችግሩ እያልኩ ብዙ ለመናገር ሞክሬያለሁ። እንደው በደፈናው ነው ይሄ መጽሐፍ ተጨምሮበታል፣ ተቀንሶበታል፣ ቃላት ተቀይረዋል፣ ሐረጋት ተቀይረዋል፣ አረፍተ ነገር ተቀይሯል። በብሉይ ኪዳን 2944 የሚሆኑ በግርጌ ማስታወሻው ላይ የሰፈሩ በአዲስ ኪዳን 596 እያንዳንዳቸውን ቆጥሬ አውጥቼ ማለት ነው። እነዚህ ስህተት ያለባቸው ናቸው እያልኩኝ በ social media እናገራለሁ። በውስጡ ያለውን የተሰራውን ግድፈትና ያበላሸውን ሃይማኖታዊ ትምህርት ዶግማ ማለት ነው በአደባባይ አልተናገርኩም እስካሁን ድረስ። በሁለት ጉዳይ ብቻ ተናግሬያለሁ። አንድ በታቦት ላይ፣ ሁለተኛ በቤዛነት ላይ። በሌላ በምንም አልተናገርኩም። ማየት ትችላላችሁ profile ውስጥ ገብታችሁ። ያፋለሰውን ግን የዚህ መጽሐፍ የትርጉም ግድፈት ጠቅላላውን የክርስትና ሃይማኖትን ያበላሸ መጽሐፍ ነው። ጠቅላላ ቤዛነትን ከፍሎ ካረገ በኋላ በአብ ቀኝ ተቀምጦ ስለ ምዕመናን በዛ ስፍራ ያለውን አገልግሎት መካከለኛነቱን፣ ጠበቃነቱን፣ ዋስነቱን፣ ሊቀ ካህናትነቱን እነዚህ ቃላት በሙሉ እነዚህ አረፍተ ነገሮች በሙሉ በዚህ ጉዳይ የሚናገሩ ጠበቃነቱ፣ መካከለኛነቱ፣ ሊቀ ካህናትነቱ፣ አማላጅነቱ ከመጽሐፍ ቅዱስ ውስጥ እንዲወጡና በሌላ ቃላት እንዲቀየሩ አንዳንዶቹ ሙሉ አረፍተ ነገሩ ከመጽሐፍ ቅዱስ እንዲወጡ ተደርገዋል። ወገኖቼ ይሄ ብቻ አይደለም። ቤተ ክርስቲያኗ የተመሰረተችበት ወገኖቼ Holy Communion የምንለው ቅዱስ ቁርባን የምንለው የኦርቶዶክስ ቤተ ክርስቲያን መሰረት ነው። የቅዳሴው፣ የአምልኮው፣ ከእግዚአብሔር ጋር ያለን ህብረት፣ እርስ በርሳችን ያለን ህብረት የተመሰረተው በቅዱስ ቁርባኑ ላይ ነው። Holy Communion ላይ ነው። የዚህን የቅዱስ ቁርባንን ምንነት ያበላሸ መጽሐፍ ነው መጽሐፍ። ይህን የተረጎሙ ሰዎች በጣም ደፋሮች ናቸው። በጣም ደፋሮች። በዚህ በግርጌ ማስታወሻ ላይ ያስቀመጡ ማለት ነው። የግሪኩ እንዲህ አይልም፣ የግዕዙ እንዲህ አይልም፣ በግሪኩ እንዲህ ነው፣ ይሄ የሚለው ነገር የለም እያሉ ከስር አስቀምጠው ማለት ነው። በኋላ ላይ እመጣበታለሁ በዚህ ጉዳይ ላይ እና የስነ ጽሁፍም እንደ ቤተ ክርስቲያን እኮ በስነ ጽሁፍ እኮ ለሀገራችን እኮ ዋና መሰረት የጣለች እኮ ናት። ስነ ጽሁፍን አስመልክቶ ዓለም ያልተሰራ ግድፈት ነው በኢትዮጵያ ቤተክርስቲያን ውስጥ የተደረገው። በዓለም ላይ አልተፈጸመም እንደዚህ አይነት በዓለም ባሉ አብያተ ክርስቲያናት ዓይን ያወጣ ስህተት ማለት ነው። እና ይሄንን ጉዳይ በግልጽ እንዳይወጣና ሕዝብ እንዳያውቀው በማለት 6 ዓመቴ ነው በዚህ ጉዳይ ላይ ያልተናገርኩት። ስለዚህ ይሄ አሁን ሊታረም ይገባል። ማንም ሰው concerned መሆን አለበት በዚህ ነገር። ይሄ የእኔ ጉዳይ ብቻ አይደለም። ብዙ ወገኖች፣ በተሐድሶ ውስጥ ያሉ ወገኖች፣ በሌሎችም አብያተ ክርስቲያናት ውስጥ ያሉ፣ በቤተ ክርስቲያንም ውስጥ ያሉ ሰዎች ጽፈዋል፣ በዚህ ጉዳይ ላይ ተናግረዋል። በመናገራቸው ተሰደዋል። እኔ ምናልባት እንደዚህ የጻፉ ብዙ ሰዎች አሉ። ወጥ በሆነ exegetical በሆነ መንገድ ግሪኩን መሰረት አድርጌ ጽፌያለሁ፣ research ሰርቻለሁ። ገንቢ በሆነ ሁኔታ ቤተ ክርስቲያኗን ሊጠቅም የሚችል ነው ብዬ ማለት ነው። እኔ ይሄንን መጽሐፍ ስጽፍ ይሄን መጽሐፍ ያነበቡ ሰዎች፣ ይህን ስህተቱን የተመለከቱ ሰዎች በእውነት ነው የምላችሁ ትክክል ነው ያመሰግኑኛል ብዬ ነበር ያሰብኩት። ይቃወሙኛል ብዬ አላሰብኩም። ምክንያቱም እኔ የቤተ ክርስቲያን ልጅ ነኝ። እኔ ለቤተ ክርስቲያን እቆረቆራለሁ፣ ማንም ከሚቆረቆርላት በላይ። ቤተ ክርስቲያን in a sense ህዝብ ማለት ነው። ስለ ህዝቤ የህዝቤ መጥፋት ግድ ይለኛል። ህዝባችን ወደ እውነት እንዲመጣ የምችለውን ሁሉ አደርጋለሁ። ይሄ ህዝብ ደግሞ ወደ እውነት የሚመጣው ትክክለኛ የሆነ መጽሐፍ ቅዱስ ሲኖር ነው። ቅድም እንደነገርኳቸው አንዳንድ ሰዎች አሁን ማለት ነው መጽሐፍ ቅዱሳዊ የሆነ ነው አስተምህሯችን፣ መጽሐፍ ቅዱሳዊ የሆነ ነው ትምህርታችን። የኢትዮጵያ ቤተክርስቲያን በመጽሐፍ ቅዱስ ላይ ነው የተመሰረተችው። ስለዚህ ከመጽሐፍ ቅዱስ ውጪ እኛ አናስተምርም ይላሉ። የትኛው መጽሐፍ ቅዱስ ነው? ከ2000 ዓመተ ምህረት በፊት የነበረው ከሆነ አዎ። ከዛ ወዲህ ግን ባለው አሁን ቤተክርስቲያኗ text book አድርጋ በያዘችው በዚህ መጽሐፍ ቅዱስ ስህተት፣ ይሄ ስህተት ነው፣ ይሄ ትክክል ነው ብለን እኮ ነው። ይሄ እኮ ሚዛን ነው፣ አባይ ሚዛን ነው። ይሄ አባይ ሚዛን እውነተኛ ሚዛን መሆን አይችልም፣ አይችልም። ይሄ እኮ የዶግማችን፣ የትምህርታችን፣ የመንፈሳዊ ሕይወታችን ከሰዎች ጋር፣ ከእግዚአብሔር ጋር፣ በማህበራዊ ሕይወት ከጠላቶቻችን ጋር፣ ከማያምኑ ሰዎች ጋር እንዴት መኖር እንዳለብን እግዚአብሔር ለሕይወታችን መመሪያ እንዲሆነን የተሰጠን የእግዚአብሔር ቃል ነው። ወገኖቼ ይሄንን ቃል መቀየር፣ ለራስ ፍላጎት አድርጎ ማሳተም በእግዚአብሔር ላይ የሚፈጸም ታላቅ በደል ነው። ታላቅ በደል፣ ታላቅ በደል ነው። እግዚአብሔር ማስተዋል ይስጠን። እኔ አሁን ያሳተሙትን ሰዎች አይደሉም። ሰዎቹ በሕይወት ሊኖሩም ላይኖሩም ይችላሉ። አንዴ ታትሟል። እኔ አሁን እነዛን ሰዎች መውቀስ አይደለም፣ ወይም ሲኖዶሱን መውቀስ አይደለም። አሁን ይሄ ስህተት መሆኑ ታውቆ ጊዜ ሳይሰጠው እንዴ ለምንድን ነው የማይታረመው? ለምንድን ነው በቃ ይሄ ይታገድ ተብሎ የማይታገደው? ምን አይነት ድፍረት ነው? ስለዚህ በእውነት ነው የምላችሁ ያሳፍራል እኮ በጣም ያሳፍራል። በዚህ በግርጌ ማስታወሻው ላይ በግሪኩ እንዲህ አይልም፣ በግዕዙ እንዲህ አይልም። ለምንድን ነው መቀየር ያስፈለገው? ከግሪኩና ከግዕዙ ለምንድን ነው የተለየ መጽሐፍ ቅዱስ ማሳተም ያስፈለገው? እንዲህ ያለ ነውር ይዘን ይሄን እያየን ይሄን እያዩ ልክ አለመሆኑን እያዩ ይሄ የቤተ ክርስቲያን መጽሐፍ ነው ብሎ ማለት ምን አይነት አዚም ቢኖርብን ነው እንዴ?
በጣም እኮ አስቸጋሪ እኮ ነው። ስለዚህ ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ2000ውን ዓመተ ምህረት ይሄን መጽሐፍ ቅዱስ ከ2000 ዓመተ ምህረት በፊት የነበረውን ይሄንን 80 አሐዱ የምንለውን መጽሐፍ ቅዱስ ወይም ደግሞ 66ቱ የሚባለውን መጽሐፍ ቅዱስ ትታ ለምንድን ነው ይሄንን መጽሐፍ ቅዱስ ማሳተምና ለአገልግሎት እንዲውል በማድረግ ሌሎችን መጽሐፍ ቅዱሶች ከቤተ ክርስቲያን አገልግሎት ላይ እንዲታገዱ ያደረገችው ለምንድን ነው? ለምን እዚህ ላይ መሰረዝና መደለዝ አስፈለገ? ለምን መቀየር አስፈለገ? ይሄ ዋና የነዚህ የመጽሐፎቼ critical የሆነ question ነው። ማግኘት ዋና ነጥብ ነው። ስህተት ለምን ተፈጠረ አይደለም። በእርግጥ እንደዚህ አይነት አይን ያወጣ ስህተት የትም ቦታ ላይ የለም። ነገር ግን በትርጉም ሂደት ውስጥ ስህተቶች ሊኖሩ ይችላሉ። Variants ይኖራሉ፣ ልዩነቶች ይኖራሉ። ከቋንቋ እጥረት የተነሳ፣ ከአንዳንድ ሁኔታዎች የተነሳ ወይም ደግሞ ከአንዳንድ text ኦች የተነሳ፣ ለዛውም ደግሞ
አሉ። ይቀጥሉ ይቀጥሉ መምህር፣ አልተቋረጠም።
ልዩነቶች ሊኖሩ ይችላሉ ይላል። Okay፣ ያው እግዚአብሔር አለ። እኔ እግዚአብሔር
አደረጉ።
ሊዘጋም ከቻለ ማጠቃለያ አድርጉት። እኔም የተወሰነ ጥያቄዎች ይዣቸው ነው ያዝኩ ነበረ። ቤተክርስቲያኒቷ ወደ ጥያቄ ልግባ ወይስ ማጠቃለያዎትን ይሰጣሉ?
እንትን አላልኩም። እስኪ
እስከሚዘጋ ወገኖች please tap tap እናድርግ። Tap ኡን
Tap tap አድርጉና እኔ ሀሳቤ ብዙ ነው፣ አልነካሁትም ገና።
Appeal ይበሉት እያሉት ነው።
በእውነት።
Appeal ይበሉት እየተባሉ ነው። እስኪ ዳንኤልን ጥሩትና appeal ለማለት የሚመች ነገር ካለ።
ና እስኪ ዳንዬ፣ ና እስኪ። Appeal app ኢል ነው።
APP Appeal.
Appeal, okay። ኢል ልመና።
APPEL።
የት ጋ ነው appeal የሚለው? Report problem, audio refresh ይላል።
Tap tap አድርጉ guys።
እኔ ላርግ፣ እኔ tap tap ላርግ እኔም።
No.
አሁን ከታች ያሉ ወገኖቻችን tap tap እንዲያደርጉ እየነገርኳቸው ነው። ቢያንስ 500,000 እናስገባው ተወዳጆች፣ ግማሽ
Restriction ስላለው ነው።
Okay፣ የቱ ነው እሱ? ይሄን verify to continue የሚለውን X ላርገው እንዴ?
No, X ካሉትማ ይቋረጣል።
እሺ፣ refresh ላርገው።
Drag to
Refresh ም ካደረጉት I think ያስወጣውታል።
እሺ፣ ምን ላርገው?
እስኪ
እስኪ
ዳኒ ያው እስቲ
የሆነ እንግዲህ
Drag the puzzle.
Tap tap አድርጉ guys። Tap tap ኡን ግማሽ ሚሊዮን እናስገባ፣ ከታች 10,000 እናስገባው። Copy link ኡ comment አቁሙና guys ሁላችንም copy link እናድርግ። Copy link
እስቲ ድጋሚ puzzle ኡን።
ሁላችንም። አለሜ የጌታ ኢየሱስ ይባርክሽ።
Puzzle ኡን ይሙሉት።
አዎ፣ አረኩት።
ሮቦት
Okay፣ puzzle መጣ። Puzzle ኡን ይሙሉት።
አዎ፣ መጥቶልኛል።
እሺ።
Thank you.
Tap tap አድርጉ guys።
እግዚአብሔር ይመስገን።
እንዲቀጥሉ 10,000 እናስገባው። መምህርዬ አንድ ሁለት ደቂቃ አሁን
አሁን ይሄ ምን ያዘጋል? አሁን ምን ነውር ነገር ተናገረ?
አዎ፣ እነሱ ያው group ላይ ወስደው
እሺ ስለዚህ የስህተቱ
መምህር አንዴ ቆይ።
የስህተቱ ምንጭ
አንዴ ወገኖች፣ share ን እየተጫናችሁ share copy link አድርጉ። Share copy link ቶሎ ቶሎ share copy link አድርጉ። Comment አቁሙ። ኦርቶዶክሳውያኖች ሪፖርት አታድርጉ። አሁን እዚህ ጋር እየተነገረው ያለው ነገር ዛሬ ኢትዮጵያ ኦርቶዶክስ ቤተክርስቲያን ለደረሰችበት ነገር መሰረት ነው። Okay፣ ዛሬ መጽሐፉን እናሳትማለን ወደ ማለት የመጡበት መሰረት ነው። ስለዚህ tap tap አድርጉ፣ ሪፖርት አታድርጉ please። Share copy link አድርጉ። አማኞች በጌታ የተወደዳችሁ please share ኡን ከፍ እናድርገው። 10,000 እናስገባው። Tap ኡን ደግሞ ግማሽ ሚሊዮን ይግባ። ይቀጥሉ መምህር።
እኔ እኮ የምናገረው ለቤተ ክርስቲያን መታነጽ እንጂ እኮ ቤተ ክርስቲያንን ለማፍረስ አይደለም። ኦርቶዶክሶች በእውነት የምትጸጸቱበት ነገር ነው ይሄ ነገር። በእውነት ነው የምላችሁ። ሃይማኖታችን የውሸት ሃይማኖት አይደለም። ሃይማኖታችን በእውነት ላይ የተመሰረተች ሃይማኖት ናት። ስለዚህ መጽሐፍ ቅዱስ የእውነት መሰረት ነው። መሰረቷ መጽሐፍ ቅዱስ ነው። እኔ አሁን እየተናገርኩ ያለሁት መጽሐፍ ቅዱሱ ትክክል አይደለም፣ ተደልዟል ነው። በእጃችሁ አለ መጽሐፍ ቅዱሱ። ስህተቱ በግልጽ ተቀምጧል። ስለዚህ በዚህ ጉዳይ ላይ concerned መሆን ያለብን እኛ ነን። ሌሎቹ በዚህ ጉዳይ ላይ የሚናገሩት እኛን ለማጥላላትና ለማክፋፋት ነው። እኔ ግን የምናገረው ለቤተ ክርስቲያኗ ሕይወት መቀጠል ነው። አሁን ባለችበት ሁኔታ፣ አሁን ባለችበት መንፈሳዊ ልምምድ መጽሐፍ ቅዱሳዊ መሰረት ሳትይዝ እኔ እንጃ በዚህ ዘመን ብዙ ዘመን መራመድ አትችልም ይቺ ቤተ ክርስቲያን። ኃላፊነት አለብን። እኔ በኃላፊነት ስሜት ነው የምናገረው። ስለዚህ ኃላፊነት ሊኖርባችሁ ይገባል ኦርቶዶክሶች። ይሄ በአደባባይ ሊነገር አይገባውም ነበር። እኛ ልንፈታው ይገባ ነበር። አባቶቻችን በወቅቱ ሊፈቱት የሚገባ ጉዳይ ነው። Even today ሊፈታ የሚችል ነገር ነው። መሳሳት ይኖራል እንዴ? ቤተ ክርስቲያን እኮ የተሳሳቱትን ሰዎች ንስሐ ግቡ እያለች የምትሰብክ እኮ ናት። ራሷ ስታጠፋ የራሷን ስህተት ንስሐ መግባት አትችልም እንዴ? ተሳስተን ነበረ፣ አሁን በቃ ይሄ ትክክል ስላልሆነ ወደ ትክክለኛው እንመለሳለን ማለት አለባት። ይሄን ካላደረገች በዘመናት ሁሉ በቤተ ክርስቲያን ታሪካችን ውስጥ እንደዚህ አይነት ስህተት ለትውልድ ማስተላለፍ የለብንም ወገኖቼ። ስለዚህ ይሄ የእኔ ጉዳይ ብቻ አይደለም፣ የቤተ ክርስቲያን ልጆች የእናንተ ሁሉ ጉዳይ ነው። እንዴት ሪፖርት ታደርጋላችሁ? እንዴት ይሄ ነገር እንዳይናገር ትፈልጋላችሁ እንዴ? ሌላው ቢቀር ስሙ፣ እስኪ ስሙ፣ እውነት ነው ውሸት ነው በሉና ስሙ። ሌላውን ሰው መፈረጅ፣ እኔን መሳደብ ወይም ደግሞ መናፍቅ ማለት ወይም ተኩላ ሁሉ ትላላችሁ። እኔ ሽማግሌ ነኝ፣ ትልቅ ሰው፣ እንደዚህ የምትሉኝ በጣም ሕፃናት ናችሁ። እኔ እኮ እውነት ነው የምናገረው። ምንም አይነት ጥቅም እኔ እግዚአብሔር ምስክሬ ነው። ገንዘቤን አውጥቼ ከማሳተምና ያሳተምኩት መጽሐፍ እንኳ ገቢ ሳይሆንልኝ በዱቤ እያሳተምኩ ነው ይሄን መጽሐፍ ለሕዝብ እንዲደርስ የማደርግ ያለው። ምንም ባታደርጉ አዳምጡ፣ እስኪ እምለውን አዳምጡ እና ወደ መጽሐፉ እመለሳለሁ። የስህተቱ ምንጭ ምንድን ነው ነው? ይህም መጽሐፍ የኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ይህን መጽሐፍ ሲያሳትም ምንድን ነው ምክንያቱ? የስህተቱ ምንጭ ለማወቅ ሶስት ነገሮችን ብናቅ ጥሩ ነው። አንደኛ translation ማለት ከቋንቋ ቋንቋ መተርጎም ማለት ነው። ከዕብራይስጥ ወደ አማርኛ፣ ከግሪክ ወደ አማርኛ፣ ከአማርኛ ወደ ኦሮምኛ፣ ከኦሮምኛ ወደ እንግሊዘኛ መተርጎም፣ ከቋንቋ ቋንቋ ጽሑፍን የሚደረግ ትርጉም translation ይባላል። ይሄ translation ሰጪ ቋንቋ አለ፣ ተቀባይ ቋንቋ አለ፣ original text አለ። እንደገና ደግሞ የሚተረጎመው ተቀባይ የሆነ ቋንቋ አለ። ስለዚህ መጽሐፍ ቅዱስ ሲተረጎም የሚተረጎመው በመጀመሪያ መጽሐፍ ቅዱስ የተጻፈው የብሉይ ኪዳን ከዕብራይስጥ በዕብራይስጥኛ ነው የተጻፈው። አዲስ ኪዳን በግሪክኛ ነው የተጻፈው። በቃ ምናልባት በብሉይ ኪዳን ውስጥ ዕብራይስጥና የተወሰኑ ክፍሎች የተወሰኑ ምዕራፎች በአራማይክ ተጽፈዋል። ስለዚህ ከዕብራይስጡ ዕብራይስጡ original ነው ማለት ነው። Original language ነው፣ ዋና text ነው። ከዚህ ነው derive ተደርጎ ወደ ሌላ ቋንቋ የሚተረጎመው። የዚህ መጽሐፍ ባለቤቶች ደግሞ ዕብራውያን ናቸው። ስለዚህ ዕብራውያን የጻፉት መጽሐፍ ወደ ሌላ ቋንቋ ተተርጉሟል ማለት ነው።
የብሉይ ኪዳኑ መጽሐፍ። አዲስ ኪዳን ከጌታችን ከኢየሱስ ክርስቶስ ልደት፣ ሞትና ትንሣኤ በኋላ የተጻፉ መጽሐፍት ናቸው። እነዚህ በግሪክኛ የተጻፉ ናቸው። ስለዚህ ከዚህ እነዚህ በመጀመሪያ የተጻፉት original manuscript ኦች ወደ ሌላ ራሳቸው ለሌላው ሕዝብ እንዲደርስ ነቢዩና ሐዋርያው የጻፉት፣ በእጃቸው የጻፉት፣ በብራና የጻፉት ለሌላው እንዲደርስ ምን ይደረጋል? ይቀዳል። የግሪኩ በግሪክ፣ የዕብራይስጡ በዕብራይስጥ ይቀዳል። ይሄ ምን ይባላል? ቅጂ ይባላል። በዚህ አይነት ነው በሰዎች እጅ እየተቀዳ ከሰዎች ሰዎች ለሰዎች ሁሉ የተዳረሰው። ማተሚያ ቤት ስለሌለ በሰዎች ይቀዳል። ይሄ ቅጂ ይባላል። ቅጂው በቀጥታ ከግሪኩ ወደ ግሪክ፣ ከዕብራይስጡ ወደ ዕብራይስጥ የተደረገ ቅጂ ነው። ይሄ እንግዲህ ቅጂ ነው። ሁለተኛው ከዛ ከዕብራይስጥ የመጀመሪያው የብሉይ ኪዳን የተተረጎመው መጽሐፍ ቅዱስ Septuagint፣ ሰባት ሊቃናት ይባላል። በግሪክኛ ተተረጎመ። ይሄ Septuagint ምንድን ነው ማለት ነው? ትርጉም ነው። ትርጉም ነው። ከዛ በኋላ ቅጂዎች እየተቀዱ ቀጥለዋል። የዕብራይስጡም የግሪክኛው። የአዲስ ኪዳኑ መጽሐፍ ቅዱስ እንደዚሁ ከግሪክኛ ወደ ሌሎች ቋንቋዎች ተተርጉመዋል። ወደ ላቲን፣ ወደ ግዕዝ፣ ወደ እንግሊዘኛ፣ ወደ ሌላ ወደ ሶሪያ በመሳሰሉት ቋንቋዎች በእያንዳንዱ ተተርጉመዋል። እነዚህ ትርጉም ይባላሉ። እነዚህ ትርጉሞች በጥንቃቄ የሚተረጎሙ ትርጉሞች ናቸው። በዚህ ትርጉም ውስጥ ግሪክኛው ያላለውን፣ ዕብራይስጡ ያልተናገረውን በራስ ፈቃድ ያንን ለውጦ በዛ ላይ ጨምሮ ከዛ ቀንሶ መጻፍ ትልቅ ወንጀል ነው። የትርጉም ስህተት እንግዲህ በዚህ ውስጥ የትርጉም ስህተቶች ሊኖሩ ይችላሉ። የቃላት አቻ ያለመሆን፣ ሌላ የተመሳሰሉ variant ኦች ይኖራሉ። Meaningful variants ይኖራሉ። Viable variants ይኖራሉ። ምን ማለት ነው? መጠነኛ የሆነ ትርጉም ተፋልሶ የማያመጡ ያባባል እና የትርጉም ለውጥ የሚያመጡ meaningful የሆኑ variants ይኖራሉ። መጽሐፍ ቅዱስ አሁን ቅጂዎችም ማለት ነው ከመጀመሪያው ጀምሮ እስከ አራተኛው እስከ አምስተኛው መቶ ክፍለ ዘመን ድረስ የነበሩት ቅጂዎች ተመሳሳይነት ያላቸው፣ ወጥነት ያላቸው፣ ያላቸው ልዩነት እዚህ ግባ የሚባል አይደለም። ስለዚህ ለትርጉም መሰረትነት በቂ የሆኑ text ኦች፣ በቂ የሆኑ ቅጂዎች በዓለማችን ላይ አሉ። ስለዚህ ዛሬ በዚህ ዘመን ማለት ነው በሚተረጎሙ ትርጉሞች ላይ ምንም ችግር የለም። የግሪኩም የዕብራይስጡም የተደላደለ መሰረት አላቸው። ብዙ scholar ስለተሳተፉበት። ይሰማል ይሰማል።
ይሰማል። ቀጥሉ።
እሺ። አዎ። ስለዚህ እንደዚህ ይኖራል ማለት ነው። ሌላ ሁለተኛ interpretation የሚባል አለ። ልናውቀው የሚገባ ነገር interpretation ማለት ያኛው ቅድም ያልኳቸው translation ነው፣ ከቋንቋ ቋንቋ translation። ይሄኛው ግን interpretation። ሁለቱም በአማርኛ ቋንቋችን ያኛውን ትርጉም እንለዋለን፣ ይሄኛውን ትርጓሜ እንለዋለን። ትርጓሜ የምንለው ወይም ደግሞ interpretation የምንለው ያ ከግሪክ ወደ አማርኛ ወይም ከዕብራይስጥ ወደ አማርኛ የተተረጎመውን መጽሐፍ፣ በትክክል የተተረጎመ መጽሐፍ ቅዱስ ለኛ አሁን በዚህ ዘመን ላለነው የሚያስተላልፍልን መልእክት ምንድን ነው? አስተምህሮ የምናወጣበት፣ ዶግማ የምንመሰርትበት፣ ያንን የምንረዳበት እዚህ ትክክለኛ ትርጓሜ እንዲኖር፣ ትክክለኛ interpretation እንዲኖር፣ ትክክለኛ ዶግማ እንዲኖር፣ ትክክለኛ አስተምህሮ እንዲኖር ማለት ነው። ከትክክለኛ ምንጭ በትክክል የተተረጎመ መጽሐፍ ቅዱስ ያስፈልጋል። በትክክል translate የተደረገ፣ ግሪኩንና ዕብራይስጡን refer ያደረገ፣ የተመሳከረ መጽሐፍ ቅዱስ ያስፈልጋል። እዚህ ላይ ማለት ነው በትክክል ያልተተረጎመ መጽሐፍ ቅዱስ፣ በትክክል translate ያልተደረገ መጽሐፍ ቅዱስ፣ እንደዚህ አይነቱ መጽሐፍ ቅዱስ ማለት ነው በትክክል ያልተተረጎመ የተፋለሰ interpretation ትርጓሜ፣ የተፋለሰ ትምህርት፣ የተፋለሰ አስተምህሮ፣ የተፋለሰ ክርስቲያናዊ ሕይወት ያመጣል። ስለዚህ ለ interpretation ኣችን መሰረቱ ምንድን ነው ማለት ነው? ትክክለኛ በትክክል የተተረጎመ መጽሐፍ ቅዱስ መኖር ነው። ጥሩ interpretation ስንሰራ ከትክክለኛው ላይ ማለት ነው፣ ከትክክለኛው መጽሐፍ ቅዱስ ከተተረጎመው ላይ ትክክለኛ መጽሐፍ ቅዱስ ልክ 1980 ከ2000 ዓመተ ምህረት በፊት እንደነበሩት መጽሐፍ ቅዱሶች አይነት ማለት ነው፣ የተመሳከሩ ስህተት የሌለባቸው፣ ወይም እንደ 66ቱ መጽሐፍ ቤተ ክርስቲያናችን እንደምትጠቀምበት፣ 66ቱ ማለት በ1947 የታተመው ማለት ነው። ምንም ልዩነት የለውም ከአሳታሚዎቹ በስተቀር። ስለዚህ እነዚህ መጽሐፍ ቅዱሶች በትክክል translated ስለሆኑ ለ interpretation እንጠቀምባቸዋለን ማለት ነው። ትርጉሙ ትክክለኛ ይሆናል። ህይወታችን፣ ትምህርታችን ትክክለኛ ይሆናል። ሰው ሰራሽ የሆኑ የሰው ልምምዶች አሁን በቤተ ክርስቲያናችን ውስጥ የሚታዩት ድርሳናት፣ ገድላት የምንላቸው ሰው ሰራሽ የሆኑ ልምምዶች፣ መንፈሳዊ ልምምዶች፣ ሰው ሰራሽ የሆኑ ትምህርቶች፣ እነሱን ሁሉ በምን እንለያቸዋለን? እናበጥራቸዋለን። በመጽሐፍ ቅዱስ እንለያቸዋለን። ይሄ መመሪያችን ነው። ስለዚህ ነው የትኛውም ልምምድ፣ የትኛውም መንፈሳዊ ልምምድ፣ የትኛውም አስተምህሮ ከትክክለኛ translation በትክክል ከዕብራይስጡና ከግሪኩ ጋር ተመሳክሮ የተተረጎመ መጽሐፍ ቅዱስ መሰረት ያደረገ interpretation ትርጓሜ ላይ የተመሰረተ ይሆናል ማለት ነው። ስለዚህ በ interpretation ወቅት የምንጠቀማቸው ነገሮች አሉ። ይሄም ምንድን ነው? Exegesis ይባላል። ፍታቴ ይሉታል። እንግዲህ ምንድን ማለት ነው? ልክ መጽሐፍ ቅዱሱ ለቀደመው ሐዋርያው ወይም ነቢያቱ ለነዛ ተደራሲያን የጻፈው ሲጽፍ ለነዛ ምን ማለቱ ነው በሚል አጥንተን ማለት ነው። አውዱን፣ ቋንቋውን፣ ያለውን ታሪካዊ ዳራ ተመልክተን ማለት ነው ትምህርትን እንመሰርታለን። ዛሬስ በእኛ ዘመን እንላለን ማለት ነው። ይሄ exegesis ይባላል ማለት ይሄ ልትረዱ ትችላላችሁ። ብዙዎቻችሁ ይሄ ነገር ላይገባችሁ ይችላል። እና በዛ ዘመን የነበረ ሐዋርያው ሲጽፍ ለነዛ ሐዋርያት የጻፈላቸው፣ ለነዛ ሰዎች ለተደረሰያኑ የጻፈላቸው፣ ስለዚህ ዛሬ ለእኛ እንዴት ነው የምናገኘው የሚለውን በትርጉሞ doctrine ሆኖ ይወጣል ማለት ነው። መሰረቱ መጽሐፍ ቅዱስ ነው ማለት ነው የትምህርታችን። ይሄ exegesis ይባላል። የጸሐፊው የልቡ ሐሳብ ምን ነበር? በዛ የተጻፈላቸው ሰዎች አይሁዶች ሊሆኑ ይችላሉ፣ ክርስቲያኖች ሊሆኑ ይችላሉ። የነበሩበት ሁኔታ ምን ነበር? በዛ የተጻፈላቸው ሰዎች አይሁዶች ሊሆኑ ይችላሉ፣ ክርስቲያኖች ሊሆኑ ይችላሉ። የነበሩበት ሁኔታ ምን ነበር? ይህን አለማድረግስ ምን ያመጣል? የትኛውን እንመን? ይህን አለማመን አለብን በማለት የብሉዩንም የአዲስ ኪዳኑንም የአዲስ ኪዳን ሰዎች ነንና አመሳክረን አይተን ተግባራዊ የሚደረጉ ዶግማና እምነታችን የሚመሰረትበት ዶግማና አስተምህሮ መንፈሳዊ ልምምድ ይኖረናል ማለት ነው። ይሄ exegesis የምንለው የትርጓሜ ስልት ነው። ይሄ ቤተ ክርስቲያናችን ጠብቃ ያኖረችው ነው። አዲስ ነገር አይደለም የምነግራችሁ። ስለዚህ ነው ቤተ ክርስቲያናችን ከዚህ ላይ በ exegesis ስልት ላይ የተመሰረቱ አስተምህሮችን ስለያዘች በቤተ ክርስቲያኗ ውስጥ በቤተ ክርስቲያናችን ውስጥ ትክክለኛ ትምህርቶች አሉ። ስለ ነገረ ክርስቶስ፣ በጸጋው ስለ መዳን፣ ስለ ጽድቅ፣ ስለ ክርስቲያናዊ ኑሮ፣ ስለ ቅድስና፣ ስለ ፍቅር በጣም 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 ድንቅ የሆኑ ትርጓሜዎችና አስተምህሮች አለን። እውነተኛው ማለት ነው። ስለዚህ ሶስተኛው eisegesis ይባላል። ይኸውላችሁ exegesis ከዚህ ውስጥ የሚወጣ ነው። ከትክክለኛ ከተተረጎመ መጽሐፍ ቅዱስ ውስጥ የሚወጣ አስተምህሮ ነው። ከግሪኩና ከዕብራይስጡ ጋር ከተመሳከረው ላይ በቀጥታ በታማኝነት ማለት ነው። የሚተረጉሙ ሰዎች በጣም በጥንቃቄ ነው፣ በእግዚአብሔር መንፈስ ተመርተው ነው የሚተረጉሙት። ይሄ ትክክለኛ ትምህርት ይባላል ማለት ነው። Exegesis መሰረቱ ማለት ነው መጽሐፍ ቅዱስ ነው። ሁለተኛው eisegesis ነገሩ እነዚህ ራሳችሁ eisegesis የሚለው መጽሐፍ ቅዱሱ እያለን ትክክለኛ የሆነው መጽሐፍ ቅዱስ አለን። ነገር ግን እኛ ከመጽሐፍ ቅዱሱ ላይ ተነስተን ዶግማ ሳንመሰርት በቤተ ክርስቲያኗ ውስጥ ያለ ልምምዶችን፣ መንፈሳዊ ልምምዶች፣ መጽሐፍ ቅዱሳዊ ያልሆኑ ልምምዶች በባህል ሊሆን ይችላል፣ ሰዎች የፈጠሩት ሊሆን ይችላል፣ ወይም ደግሞ cult ሊሆን ይችላል። ብቻ መጽሐፍ ቅዱሳዊ ያልሆኑ መንፈሳዊ የሚመስሉ እግዚአብሔርን ደስ የሚያሰኙ የሚመስሉ ልምምዶች አሉን። እነዛን ልምምዶቻችንን መጽሐፍ ቅዱሳዊ ለማድረግ መጽሐፍ ቅዱስ ውስጥ ጥቅስ እየፈለግን አምጥተን ምን የምናደርግ እንከታለን ማለት ነው። በጣም ይገርማቸዋል። ይሄ አሁን የምነግራችሁ ነገር በቤተ ክርስቲያናችን ውስጥ ያለ ነገር ነው። መጽሐፍ ቅዱሱ የማይናገረውን ማለት እንግዲህ በአገራችን በቤተ ክርስቲያናችን ውስጥ ያለ ነገር ነው። ዋና ነገር ነው። ከሚገባት በላይ ነው የተሰጣት። ይሄ ሁሉም ሰው የሚያውቀው ነው። እኔ ጌታዬ እናት ናት ለእኔ አከብራታለሁ። ብጽዕት ናት። በእውነት በሁላችንም ውስጥ ክርስቶስ አድሯል። ነገር ግን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው የተወለደው። በእኛ እንደሚያድር በእሷ ውስጥ አላደረም። ክብርት ናት። ይህን ያደረገው ደግሞ ጌታ ነው። ይህን ያደረገው ደግሞ በጸጋው ነው። ስለዚህ እሷም ስፍራ አላት፣ እግዚአብሔር ስፍራ አለው እና ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለውን አስተምህሯችንን አምጥተን ይህንን የመዳን ነገር መጽሐፍ ቅዱስ ውስጥ ማስረጃ ለማግኘት ብዙ ጥረት እናደርጋለን። ይሄ ምን ይባላል? Eisegesis ይባላል። የራሳችንን ልምምድ። በብሉይ ኪዳን ታቦት ነበረ። በአዲስ ኪዳን ደግሞ የታቦት አገልግሎት ቀርቷል። መቼም ቀርቷል እኮ። ይሄ እኮ እውነት እኮ ነው እንዴ! በአዲስ ኪዳን እኮ ታቦት የተባለው አንደኛ እናታችን ቅድስት ድንግል ማርያም ናት፣ ጌታ ኢየሱስ ክርስቶስ ያደረባት። አንዱ አማናዊ ታቦት ራሱ ኢየሱስ ክርስቶስ ነው። ሌላው አማናዊ ታቦታት እኮ እኛ ነን፣ ምዕመናን ነን። እኛ እኮ የእግዚአብሔር ማደሪያ ታቦቶች ነን። ይህ እኮ የአዲስ ኪዳን ትምህርት ነው። የቤተ ክርስቲያናችን እኮ ትምህርት ነው። እንዲህ ዛሬ እግዚአብሔር እኮ በአዲስ ኪዳን ውስጥ ታቦት ተሸክማችሁ ሂዱ፣ በዛ ውስጥ እኔ አድራለሁ፣ በዛ ውስጥ እናገራችኋለሁ፣ በዛ ውስጥ መስዋዕት አቅርቡልኝ አላለም። ይሄ እኮ ያሳፍራል እኮ። እውነቴን ነው የምላችሁ በእውነት። ስለዚህ ያንን ልምምዳችንን አሁን ተመልከቱ፣ ታቦት አለን ብለን ስለምንል ያንን ልምምዳችንን መጽሐፍ ቅዱሳዊ ለማድረግ ከመጽሐፍ ቅዱስ ውስጥ እየጠቀስን ይሄ ቦታ የሚናገረው ስለ ታቦት ነው፣ ይሄ እንደዚህ ነው እያልን ይሄ የምናደርገው eisegesis ይባላል። ይሄ በቤተ ክርስቲያናችን ውስጥ የተለመደ ነው። ስለዚህ ሁለት አይነት ስልቶች አሉ ማለት ነው። ተመልከቱ። አንዱ በትክክል ከመጽሐፍ ቅዱስ ላይ የወጣ exegesis የተደረገ ትክክለኛ የቤተ ክርስቲያኗ ትምህርት አለ። ሁለተኛው ሰዎች የፈጠሩት ወይም በተለያየ መንገድ በልምምድ የተገኘ መንፈሳዊ ልምምድ አለ። ያንን ደግሞ መጽሐፍ ቅዱሳዊ ለማድረግ የሚደረግ ጥረት አለ። በዚህ መካከል በጣም ብዙ ትግል አለ እና አሁን ትልቁ ችግር ማለት ነው ያንን መጽሐፍ ቅዱሳዊ ያልሆነውን ልምምዳችንን መጽሐፍ ቅዱሳዊ ለማድረግ የሚሞከር ነው። ይሄ በየቦታው የሚደረግ ነው። በጣም የሚገርመውና ሶስተኛው ማለት ነው በቤተ ክርስቲያናችን ውስጥ የተደረገ ነው። Exegesis ደግሞ ከውስጥ ወደ ውጭ አውጥቶ exegesis objective ነው። Eisegesis ደግሞ subjective ነው፣ የሰውን ሀሳብ መጨመር ነው። እነዚህ ትርጉሞች አሉ። ይሄ ግን አሁን ሶስተኛው ግን የምናየው በጣም የሚገርማችሁ በዚህ መጽሐፍ ቅዱስ ላይ የተሰራ ነው። Eisegesis ም አልመች ስላለ exegesis ኡም ችግር ስለፈጠረ ቤተ ክርስቲያኗ ያላትን በታሪክ ውስጥ develop ያደረገችውን መንፈሳዊ ልምምድ ኢ መጽሐፍ ቅዱሳዊ የሆነውን ልምምድ ማለት ነው። ኢ መጽሐፍ ቅዱሳዊ የሆነውን ልምምድ መጽሐፍ ቅዱሳዊ ለማድረግ በ eisegesis ም ሊሰራ ስላልቻለ መጽሐፍ ቅዱሱም ምን አደረገችው? ቀየረችው፣ ቀየሩት። ይሄ እዚህ ጋር ህዳጉ ላይ የምታዩት በሙሉ እሱ 3540 ልዩነቶች። በጣም ይገርማል። ይሄ በየትኛውም ቦታ ተደርጎ አያውቅም። ለዚህ ነው አሁን ቃላት ሙሉ በሙሉ በቃ ሽምጥጥ አድርጎ ሽምጥጥ የሌለ ቃል አምጥቶ ተቀምጧል። እነዚህ የተቀመጡ ቃላት በሙሉ የተለወጡት በሙሉ ለምን ተለወጡ ብለን ብንል ቤተ ክርስቲያኗ የያዘችውን መንፈሳዊ ልምምድ ኢ መጽሐፍ ቅዱሳዊ የሆነውን መጽሐፍ ቅዱሳዊ ለማድረግ የተደረገ ነው። ደረገ ነው out of away from ልበለው አልኩኝ፣ ግን ሌላም term ፈልጌ ነበር አላገኘውም። ሌላ ቦታ ስላልተደረገ እንዲህ ስላልተደረገ ሊቃውንቱ በዚህ ነገር ላይ አልጻፉም፣ አላገኘውም። ያገኛችሁ ካላችሁ inform ብታደርጉ ደስ ይለኛል። እኔ ምን ብየዋለሁ? Transplantation ብየዋለሁ። Transplantation ማለት ንቅለ ተከላ ማለት ነው። ንቅለ ተከላ ምን ማለት ነው? መጽሐፍ ቅዱሳዊ ያልሆኑ ሰው ሰራሽ እና ወፍ ሰራሽ የሆኑ ትምህርቶች መጽሐፍ ቅዱሳዊ ለማድረግ የተደረገ ጥረት ነው። This is በቃ የዚህ መጽሐፍ ቅዱስ ዋና ዓላማ ይሄ ነው። ምክንያቱም በቤተ ክርስቲያናት ውስጥ በቤተ ክርስቲያናችን ውስጥ ለዘመናት ጥያቄዎች አሉ። ሰው መጽሐፍ ቅዱስን ያነባል። ይልቁንም በዚህ ዘመን ሰው መጽሐፍ ቅዱስን ያነባል። አይደለም ኦርቶዶክስ ቤተ ክርስቲያን፣ ፕሮቴስታንቱም፣ ካቶሊኩም ሙስሊሙም ያነበዋል። ዛሬ መጽሐፍ ቅዱስን ሙስሊሙም አይደለም scholars ያነቡታል፣ ሳይንቲስቶች ያነቡታል። ስለዚህ መጽሐፍ ቅዱስ እያነበበ ሲመጣ ትውልዱ እንዴ ለምንድን ነው መጽሐፍ ቅዱስ እንዲህ ነው የሚለው፣ እኛ ደግሞ የምናደርገው እንደዚህ ነው፣ ይሄ መጽሐፍ ቅዱሳዊ አይደለም የሚል ጥያቄዎች በሰንበት ትምህርት ቤቶች በሊቃውንቶቹ ዘንድ ከዘመናት ጀምሮ እየተስፋፋ ነው የመጣው። ስለዚህ ቤተ ክርስቲያን ለዚህ መልስ መስጠት ስላልቻለች eisegesis ም ማድረግ ብትሞክር ስላልቻለች በትርጓሜ የሌለ ነገር አይመጣማ። ስለዚህ ያለው አማራጭ ምንድን ነው? ያንን ልምምድ መጽሐፍ ቅዱሳዊ ለማድረግ ነው። ስለዚህ ይሄ መጽሐፍ ሰው ሰራሽ መጽሐፍ ነው። በሰው ልምምድ ላይ ተመስርቶ የተጻፈ መጽሐፍ ነው።
በሰው ልምምድ ላይ እኔ ይሄንን የሰማና ይሄንን ያየ ይሄን መጽሐፍ ቅዱስ ዞር ብሎ ቢያነብ ምን ብሎ ነው የሚያነበው? ስህተት የለበትም ብሎ ነው እንደሚያነበው። እዚህ በግርጌ ያለውን እያየ እንዴ ተውት። መንፈስ ቅዱስ በውስጣችን አይኑር። ህሊና የለንም እንዴ? ህሊና እኮ አለን። የግሪኩ እኮ እንደዚህ አይልም ካለ እኮ በቃ ሰው ሰራሽ ነው ማለት ነው። ይሄንን ያየ ክርስቲያን፣ ይሄንን ያየ ኦርቶዶክስ እንዴት አይቆረቆርም? እኔ እውነቴን ነው የምለው። ይሄንን የተመለከቱ አባቶች እንዴት እንቅልፍ ተኝተው ያድራሉ? እንዴት ለነገ ብለው ያስቀምጡታል? አንድና ሁለት እኮ አይደለም። መጽሐፍ ቅዱስ እንዲታተም አይፈቀድም ወገኖች፣ አንድ ስህተት ካለችበት። በ1928፣ በ29፣ በ30 ዓመተ ምህረት የታተመ በአፄ ኃይለሥላሴ ዘመነ መንግስት በቁም ጽሕፈት የተጻፈ አንድ መጽሐፍ እንግሊዝ ሀገር ሄዶ ታትሞ ነበር። እና ያ የታተመ መጽሐፍ ቅዱስ በራእይ ዮሐንስ ምዕራፍ 20 ቁጥር 9 ላይ መልአኩ ሲሰግድለት ዮሐንስ እንዳታደርገው ተጠንቀቅ፣ እንዳታደርገው የሚለውን እንግዲህ እኔ እንደተረዳሁት ሜ የሚለውን አፍራሽ ምዕላድ ተርጓሚው በትክክል ባለመረዳቱ not የሚለውን እንዳታደርገው የሚለውን እንድታደርገው ብሎ ድና ዳ ፊደሎች ናቸው በመተርጎሙ ምክንያት ይሄ ለአፄ ኃይለ ሥላሴ የቤተ ክርስቲያኗ የበላይ ጠባቂ ስለነበሩ ሪፖርት ሲደርሳቸው በአስቸኳይ ነው ያሉት። መጽሐፉ ከተሰራጨበት ቦታ ተሰብስቦ እንዲወገድ፣ ሁለተኛ እንዳይታተም ብለው ውሳኔ ወሰኑ። በ1947 ዓመተ ምህረት የታተመው በቀዳማዊ ኃይለ ሥላሴ መልካም ፈቃድ የታተመው መጽሐፍ ቅዱስ ያ ስህተት በመገኘቱ ምክንያት የኢትዮጵያውያን ሊቃውንት ሰባት የሚሆኑ ሊቃውንት በአስቸኳይ ኑ ብለው ሌሎች ሶስት የውጭ ሀገር ሊቃውንት ተጨምሮ ሰባት ሊቃውንት ሆነው ከግሪኩና ከዕብራይስጡ ጋር አመሳክረው እንደገና እንዲተረጎም ተደረገ። እንግዲህ ግሪኩና ከዕብራይስጡ ጋር አመሳክረው እንደገና እንዲተረጎም ተደረገ። ክብር የነበራቸው ናቸው። ስለዚያ ቆይተውናል እስካሁን እስከ 2000 ዓመተ ምህረት ድረስ። ዛሬ እኮ ዳና ድን አይደለም፣ ሙሉ በሙሉ ቃላትን ሙሉ በሙሉ አረፍተ ነገርን ተብሎ የተሻሻለ ነው ተብሎ ለንባብ ሲበቃ ወገኖቼ ለምን ብሎ የሚጠይቅ ትውልድ እንዴት የለም? ለምን ብለን ለምን አንጠይቅም? እርግጠኛ ነኝ በጣም ብዙ ሰዎች ይሄን ነገር ታውቃላችሁ። ነገር ግን አላቅም ምን እንዳገዳችሁ። አንዳንዶቻችሁ ክብራችሁ ነው፣ እንደኔ እንዳትባረሩ መናፍቅ እንዳትባሉ። አንዳንዶቻችሁ ክብር ፈልጋችሁ ገንዘብ ፈልጋችሁ፣ ገንዘቡም ያልፋል፣ ክብራችሁም ያልፋል። ጌታ ግን ነገ ጠዋት ይጠይቃችኋል። ነገ ዛሬ ይጠይቃችኋል። የእግዚአብሔርን ሕዝብ የምትመሩት በቃሉ ላይ ተመስርታችሁ ነው። የምታስተምሩት በእግዚአብሔር ቃል ላይ ተመስርታችሁ ነው። የምትመግቡት በእግዚአብሔር ቃል ላይ ተመስርታችሁ ነው። ይሄ ላይ የተጻፈ መጽሐፍ ቅዱስ ለቤተ ክርስቲያኗ መመሪያ መሆን አይችልም፣ አይችልም። ስለዚህ ይሄንን የወሰደችው ቤተ ክርስቲያኗ የሕዝቡን ጥያቄ፣ የወጣቱን ጥያቄ፣ የሊቃውንቱን ጥያቄ ለመመለስ በመጨረሻ ላይ የወሰነችው በ2000 ዓመተ ምህረት የተወሰነ ውሳኔ ነው። ከዛ በፊት እኮ ብዙ ውሳኔ ተወስኗል። ቤተ ክርስቲያኗ ለምን መጽሐፍ ቅዱሱ በሚለው አንመራም ብለው የሚጠይቁትን ሰዎች ተሐድሶ ናችሁ እያለች አባራለች። የጸረ ተሐድሶ ግብረ ኃይል አቋቁማለች። ወደ መጽሐፍ ቅዱስ እንመለስ፣ መጽሐፍ ቅዱሱ የትምህርታችን መሰረት ይሁን፣ ሰው ሰራሽ የሆኑ ትምህርቶች ይወገዱ፣ ቤተ ክርስቲያናችንን እንወዳለን ብለው የጠየቁ ሰዎች በግድ እንዲወጡ ተደርገዋል። ሄዱ እስኪ ዛሬ ፕሮቴስታንት ምናምንም ከየት የመጣ ይመስላችኋል? ወደ ሌላውም ወደ እስልምናም የሄደ ብዙ ነው እና የጸረ ተሐድሶ ግብረ ኃይል አቋቁመዋል። ይሄ ብቻ አይደለም። ያንን ለማገድ መግለጫም አውጥተዋል። በ1986 ዓመተ ምህረት የታተመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት አምልኮትና ይህ መጽሐፍ ተገልብጦ ነው የምታነቡት፣ ታውቁታላችሁ፣ ሁላችሁም ይታወቃል። ይሄ መጽሐፍ በ1986 ዓመተ ምህረት በብዙ ሊቃውንትና በብዙ ሊቃነ ጳጳሳት ምክርና ጉባኤ የተጻፈ መጽሐፍ ነው። በዚህ ውስጥ ብዙ ነገር ተጽፏል። መጽሐፍ ቅዱሳዊ ያልሆኑ አስተምህሮች በዚህ ውስጥ መጽሐፍ ቅዱሳዊ ናቸው ተብለው ተነግረዋል። ስለ ታቦት፣ ስለ ቅዱሳን ምልጃ፣ ስለ ተስካር፣ ተስካር ያድናል፣ ሰልስት በ7 ቀን በ12 እንደዚህ በ40 በ80 የሚደረገው ሰውን ያድነዋል፣ ምጽዋት በመስጠት ይጸደቃል እየተባለ ስለ ቅድስት ድንግል ማርያም ምልጃ፣ ስለ ታቦት የተጻፈበትና ሕጋዊ ነው የተባለበት ሁለተኛው እርምጃ ነው። ይሄ እርምጃ የተሃድሶውን እንቅስቃሴ ወደ መጽሐፍ ቅዱስ እንመለስ የሚለውን እንቅስቃሴ ሊያስቆም ስላልቻለ በመጨረሻ ላይ የተወሰደው ምንድን ነው? ሰዎችን እያወገዙ ማባረር ነው። ይሄም ስላልተቻለ በመጨረሻ ይሄ መጽሐፍ ቅዱስ ነው የታተመው። የዚህ መጽሐፍ ቅዱስ መታተም እንግዲህ ይሄ ነው። ይሄን ከየት አገኘው በሉኝ። ይሄን ከየት ነው ያገኘው? ይሄ ወገኖቼ ያገኘሁት ከዚሁ ከራሱ ከመጽሐፍ ቅዱሱ ነው፣ ከሌላ ቦታ አይደለም። በመጽሐፍ ቅዱሱ መቅድም ላይ እና መግቢያ ላይ ተጽፎ ይገኛል። ለምን እንደታተመ ይሄ መጽሐፍ ማለት ነው። እስኪ እዛ ያላችሁ ሄሉ ወይም ማነው ወንድሜ
አለን መምህርዬ።
አዎ፣ እስቲ ከእናንተ ጋር እኔ እንትን ስለው በኋላ እንትን እንዳይልብኝ ይሄ ነገር።
እሺ፣ በዚህ አጋጣሚ
መጽሐፉ አላችሁ? ይሄ መጽሐፍ በእጃችሁ ይኖራል?
እኔ አለ።
እስኪ አወጣልህና አንተ እንዲታያቸው እኔ አነበዋለሁ።
እሺ፣ ቆይ ያለሁበት ቦታ መቀየር አለብኝ። እሺ፣ ምን ላድርግሎት?
እንትን አድርግልኝ፣ ካሜራ ላይ አድርግልኝ።
እኔም flip
ሰው እንዲመለከተው ማለቴ ነው። ወይም ሄሉ የለሽም እንዴ?
ትም የለኝም መምህር፣ ግን ያለው ሰው ካለ እናስገባና ቪዲዮ ይክፈቱልን።
እሺ እንግዲህ እንትን እንዳይ ይሄኛው እንትና ለምን አያስገባልኝ? የሚያሆኑ አንተው እባክህ።
ፋክት ቪዲዮ መክፈት አይችልም
ነው።
እኔ
አዎ።
እሺ እንግዲህ እንዳይረብሹን ረባሾች ስለሚኖሩ
ካለ እሺ እንትና አለ፣ ፔትራ አለ። ፔትራ የወንጌል አማኝ ነው፣ እናስገባው።
ፔትራ እሺ አስገቢልኝ። መቼም እንግዲህ መጠራጠር እኮ ሆነ እኮ በዚህ ዘመን።
መምህር በዛው ከሄዱ በዛው አሁን በሚሄዱበት ሀሳብ ላይ ለ2000 ዘመን የነበራትን መጽሐፍ ቅዱስ እንደ ስህተት እንዴት እንደቆጠረ በዛው ይሄዱበት የ2000 እትሙ።
አዎ፣ ልክ ነው። እና መጽሐፌ ላይ ይሄንን ማየት ትችላላችሁ። ስለዚህ ወደ 850 page ነው የጻፍኩት። ይሄ እንግዲህ በጣም ገና አሁንም ደግሞ በብሉይ ኪዳኑ ላይ እየጻፍኩ ነው። እንደው እግዚአብሔር እንደው ከዚህ ድካም እንዲያድነኝ እንደው ይሄን መጽሐፍ በቃ ከዛሬ ጀምሮ ትተነዋል፣ በቃ አንጠቀምበትም። የ1980ው 80 አሃዱን እንጠቀማለን ብለው ቢሉ እኔ እርፍ ነው የምለው። እኔ ከዚህ ውስጥ መውጣት እፈልጋለሁ። በእውነት ነው የምላችሁ። እና አወጣህልኝ?
ፔትራ አውጥቶታል። እሱን ከፍ እናደርገዋለን።
ይህም መጽሐፍም አለኝ፣ የ2000ም አለኝ።
አዎ በጣም ጥሩ። በ2000 መጽሐፍ ቅዱስ ላይ መግቢያ የሚል የለም ከመቅድሙ ቀጥሎ?
እንዲያሳይሎት ይፈልጋሉ አይደል መምህር?
አዎ እንዲያየው ሰው እንዲያየው እኔ አነበዋለሁ።
እሱን ከፍ ላድርገው፣ እሱን ከፍ ላድርገው።
አዎ ከፍ አድርጊው፣ ምንም ችግር የለም። አዎ እግዚአብሔር ይስጥልኝ ወንድሜ። እንግዲህ እዚህ ላይ የምንመለከተው ሁለት ነገር ነው። አንደኛ የዚህ የ2000 ዓመተ ምህረት መጽሐፍ ቅዱስ የመታተሙንና ሁለተኛ ነው መቼም መጽሐፍ ቅዱስ እኮ ሶስትም አራትም version ኖች ቢታተሙ ምን ችግር አለው? ምንም እኮ ችግር የለው። ምክንያቱም በተለያየ አገባብ የእግዚአብሔርን ሐሳብ መረዳት ስለሚቻል ማለት ነው። ችግር አልነበረም። ነገር ግን የዚህ መጽሐፍ ዋና ችግር ሌሎችን የ1980ውን፣ የ1947ቱን፣ የ1954ቱን፣ እንግዲህ ከዛ በፊትም የነበሩትን መጽሐፍት ሁሉ የእነ አባ ሮሚን ሁሉ መጽሐፍ መቼም እኮ የኢትዮጵያ ቤተክርስቲያን እንደው በጣም ትልቅ ስም ነው ያላት። ነገር ግን የአማርኛ መጽሐፍ ቅዱስ እኮ ያላት እኮ በጣም ጥቂት ነው እና ደግሞ በቅርብ ዘመን ነው የታተመው ራሱ። ረጅም ዘመን ያስቆጠረው የግዕዙ መጽሐፍ ቅዱስ ነው። እና ምንድን ነው ትልቁ ችግር? እነዚህን መጽሐፍት ስህተተኞች ናቸው። ቅድም እንደነገርኳችሁ ከግሪኩና ከዕብራይስጡ ጋር ያልተመሳከሩ ናቸው። ስለዚህ የሚል ነው አንዱ አመክንዮ ማለት ነው። አሁን በትክክል ይገባናል ማለት ነው። እና ምን ይላል የአዲስ ኪዳን? እሺ፣ መሀል ላይ አዎ ስለ መጽሐፍ ቅዱስ ትርጉም ነው የሚናገረው። በኋላ ግን ከሚለው እንጀምር። ምንም አይደለም። እንግዲህ የሚላል አይደለ? እንግዲህ የቱ ጋ ማለት ነው? እዚች አካባቢ ከፍ ብል ከመግቢያ ከሚለው 1 2 3 4 5 6 7 8 9 ዘጠነኛው መስመር ላይ እንግዲህ መሀል ላይ መግቢያ ላይ እሱ መቅድም ላይ ነው። እሱ መቅድም ነው። መግቢያ ላይ ዘጠነኛው መስመር ላይ አራት ነጥቡ ቀጥሎ እንግዲህ ይሌላል። እንግዲህ አንድ ሁለት ብለህ ከላይ ቁጥር ዘጠነኛው መስመር ላይ እሙን ነው ይላል አይደለ? አዎ እንግዲህ የብሉይ ኪዳንና እኔ እኮ ይታየኛል። ልቀጥል አይደል?
አዎ ይቀጥሉ፣ እያሳየ ነው።
አዎ እንግዲህ የብሉይ ኪዳንና የአዲስ ኪዳን መጽሐፍት ይላል። በኋላ ግን የግዕዝ ቋንቋ ሕዝባዊ መሆኑ እየቀነሰ ሲመጣና የሚያነቡትና የሚረዱትም የቤተ ክርስቲያን ምሁራን ብቻ በመሆናቸው ከ17ኛው ምዕተ ዓመት ጀምሮ ሊቃውንቱ ቅዱሳት መጽሐፍት በአንድምታ ትርጓሜ እየተረጎሙ ሕዝቡን ማስተማር ጀመሩ። ቀጥሎም በ19ኛው ክፍለ ዘመን መጀመሪያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነኮስ ካህን በነበሩት በአባ አብርሃም፣ አባ ሮሚ የሚባሉት ማለት ነው፣ ወደ አማርኛ የተተረጎመው። እንደገናም በ1921 ዓ.ም. ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት 46ቱን የብሉይ ኪዳን መጽሐፍትና 27ቱን የአዲስ ኪዳን መጽሐፍት በግዕዝና በአማርኛ ጎን ለጎን ካዘጋጁ በኋላ ለህትመት ቀርቦ ሳለ በጠላት ወረራ ምክንያት በኢትዮጵያ መታተሙ ተቋርጦ ቀዳማዊ ኃይለ ሥላሴ በሎንዶን ሳሉ የእጅ ጽሑፉን አስወስደው በፎቶ ኦፍሴት እንዲባዛ አድርገዋል። ይህም መጽሐፍ ዛሬ በገዳማትና በአድባራት በታላላቅ አብያተ መጽሐፍት እንዲሁም በምሁራን ግለሰቦች እጅ ይገኛል ካለ በኋላ አሁን እንደዚሁም በ1962 ዓ.ም 32 ዓ.ም ለመጀመሪያ ጊዜ የታተመው መጽሐፍ ቅዱስ አማርኛው ተሻሽሎና የኢትዮጵያ ቤተክርስቲያን ከምትቀበላቸው ይሄ ቅድም ያልኳችሁ ማለት ነው ኃይለ ሥላሴ ትክክል አይደለም ብለው እንዲታገድ ያደረጉት መጽሐፍ ይሄ ነው ተሻሽሎ የተባለው።
ተሻሽሎና የኢትዮጵያ ቤተክርስቲያን ከምትቀበላቸው የብሉይ ኪዳን መጽሐፍት ጋር በንጉሠ ነገሥቱ በተቋቋመ ኮሚቴ ተዘጋጅቶ በ1947 ዓ.ም. በብርሃንና ሰላም ማተሚያ ቤት እንደገና ታትሟል ይላል። ይሄው መጽሐፍ ይላል እንግዲህ ይሄው መጽሐፍ ቅዱስ ለአብያተ ክርስቲያናት ተሰራጭቶ ስላለቀ በ1980 ዓ.ም. በአዲስ ኪዳን መጽሐፍት ላይ ከግዕዙ ጋር የማይገናዘቡ፣ ተመልከቱ፣ የማይገናዘቡ ቃላትና አረፍተ ነገሮች ተስተካክለው እንዲታተም ተደርጎ እስካሁን ድረስ እየተሰራበት ቆይቷል። የ1980ው ተሻሽሎ ማለት ነው። ይሁን እንጂ አሁን የ1980 የሚባለው ተሻሽሎ ከግሪኩና ከዕብራይስጡ ጋር ተመሳክሮ የታተመ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ማለት ነው 1980 80 ያሉ በኢትዮጵያ ሊቃውንት የታተመ። ይሁን እንጂ ከዚህ በላይ በተገለጸ ሁኔታ በየጊዜው እየታተመ የቀረበው መጽሐፍ ቅዱስ ተመልከቱ። አሁን አንደኛ የመጀመሪያው ትርጉም በግዕዙ መሰረትነት የተተረጎመ ባለመሆኑ ይላል። ከግዕዙ ዘርና ከሰባ ሊቃናቱ ዘር ጋር ብዙ ልዩነት ስለሚያሳይ ይላል። አንድ ምን ስለሆነ? ከግዕዙ ጋር ስላልተመሳከረ። ግዕዙ የመጽሐፍ ቅዱስ original ቋንቋ ጽሑፍ አይደለም፣ ትርጉም ነው። ትርጉም ነው። ቅድም እንዳልነው የግሪኩና የዕብራይስጡ ነው። ያተረጓጎሙ ስልትም ከቤተ ክርስቲያናችን ያተረጓጎም ስልት የራቀ ስለሆነ ይላል። በጣም የሚገርም ነው። ስለሆነ አብዛኞቹ የቤተ ክርስቲያናችን ሊቃውንት የቤተ ክርስቲያናችን መጽሐፍ ቅዱስ ነው ብለው በሙሉ ለመቀበል ሲቸገሩ ኖረዋል። የቱን መጽሐፍ? ይሄን መጽሐፍ ቅዱስ በሊቃውንቶቻችን ተመሳክሮ ከግሪኩና ከዕብራይስጡ ጋር የተተረጎመው መጽሐፍ ቅዱስ ማለት ነው። ሲቸገሩ ኖረዋል። አልስማማ አለ። ቅድም እንዳልነው ማለት ነው። Exegesis ኡ አለ። በ exegesis ኡም ሊስማማ ስላልቻለ ማለት ነው። አምጥተው ቢያስገቡበትም ሊስማማ አልቻለም። የተለየ የቤተ ክርስቲያኗ ትምህርት አለ ማለት ነው። የተለየ መንፈሳዊ ልምምድ አለ ማለት ነው። መጽሐፍ ቅዱሳዊ ያልሆነ ከዚህ ከግሪኩና ከዕብራይስጡ ንባብ ጋር ትርጉም ጋር ሊገናዘብና ሊተረጎም የማይችል ማለት ነው። ስለዚህ ሊቃውንቱ ምን ሆኑ? ተቸገሩ። ጥያቄ አስነሳ። ቤተ ክርስቲያናችን በእነዚህም ትርጉሞች ስትገለገል የምትታይ ቢሆንም ከላይ በተጠቀሱት ምክንያቶች፣ እስካሁን ባልኳችሁ ምክንያቶች ቅዱሳት መጽሐፍትን በግዕዙ መሰረትነት ከዕብራይስጡና ከሰባ ሊቃናቱ ጋር በማስተያየት ለመተርጎም ምቹ ጊዜ ትጠብቅ ነበር ይላል። መቼ እናድርገው? ለራሳችን በሚመቸን መንገድ መቼ ነው የምንተረጉመው የሚል። ይሄ እንግዲህ የተደረገው ለምንድን ነው? ብዙ ጥያቄዎች በቤተ ክርስቲያኗ ውስጥ ስለተነሳ ቅድም እንዳልኳችሁ ማለት ነው። ጥያቄ ወደ መጽሐፍ ቅዱስ እንመለስ የሚል ጥያቄ ነው። ወደ እውነት እንመለስ። የቤተ ክርስቲያናችን መሰረት መጽሐፍ ቅዱስ ነው። በዚህ ዘመን በአንዳንድ ቲክቶክ እና በአንዳንድ ሰዎች ላይ እንደምንመለከተው የቤተ ክርስቲያን ልጆች ወደ መጽሐፍ ቅዱስ እንመለስ፣ አዋልድ መጽሐፍት በመጽሐፍ ቅዱስ ይፈተሹ ብለው እንደሚጠይቁት ማለት ነው። ያን ጊዜም የጠየቁ ሰዎች ስለነበሩ መጽሐፍ ቅዱሱ ምን አደረጉ? ቀየሩት። ይሄ መቀየሩ ማለት ነው። ይሄ ሲቀየር የዚህ የ1980፣ የ1947፣ የአባ ሮሜ 1838ቱ ሌሎች መጽሐፍ ቅዱስ ሁሉ ለአገልግሎት እንዳይውሉ ውሳኔ የተሰጠበት። ይሄ ነው ትልቁ ችግር። ትልቁ ችግር ይሄ ነው። ይሄ ማለት ቤተ ክርስቲያኗ እስከ 2000 ዓመተ ምህረት ድረስ ስትገለገልበት የነበረው መጽሐፍ ቅዱሳዊ ትምህርት፣ ስታራምደው የነበረው ሃይማኖት፣ የነበራት ታሪክ፣ የነበራት መንፈሳዊ ሀብት፣ የሊቃውንቶቻችን ድካም ሁሉ ማለት ነው ከንቱ እንዲሆን ይሄ ምክንያት ለዚህ ሁሉ ተፋልሶ ምክንያት ነው። እንደው በወቅቱ የነበሩ ከመጽሐፍ ቅዱስ ማህበር፣ ከ United Bible Society ይህንን በዚህ ትርጉም ስራ ላይ በአማካሪነት የመጡ ሰዎች አይ የለም፣ ይሄ ግዕዙ እንደዚህ ነው የሚለው፣ የዕብራይስጡ እንደዚህ ነው የሚለው፣ የግሪኩ እንደዚህ ነው የሚለው፣ እናንተ የተረጎማችሁት እንደዚህ ነው በሚል ሀሳብ ባያቀርቡ ኖሮ በግርጌ ማስታወሻውም ላይ አያሰፍሩትም ነበር። እርግጠኛ ነኝ አያሰፍሩትም። መቼም መንፈስ ቅዱስ ስለ ሕዝቡ ስለሚጠነቀቅ ይሄንን በመቅድሙ ላይ ጻፉት፣ ያንንም በግርጌ ማስታወሻ ላይ እያንዳንዷን ለቅመው አስቀመጡ። ስለዚህ እነዚህ ማለት ነው ለምንድን ነው ይሄን ያደረጉት በሚለው አሁን ከዚህ ላይ ተነስቼ ነው ጠቅላላውን ይሄን ነገር የጻፍኩት። ስለዚህ intentional የተደረገ ነው፣ ሆን ተብሎ የተደረገ ነው፣ በስህተት የመጣ አይደለም፣ unintentional አይደለም። ይሄ እንደው በሆነ ተብሎ ተመክሮበት ታስቦበት የተቀየረ መጽሐፍ ቅዱስ ነው። ያሳፍራል። እኔ ይህን ስናገር ይሄን የምትሰሙ ሰዎች የኦርቶዶክስ ምዕመናን በእውነት ይሄን ስትሰሙ ምን እንደሚሰማችሁ አላውቅም። ባለማወቃችሁ እንደሆነ ይገባኛል። ስላላወቃችሁ ነው፣ ስላልተረዳችሁት ነው እንጂ ብታውቁት ብትረዱት እኔ ከሆንኩት በላይ፣ እኔ ከምናገረው በላይ፣ እኔ ለቤተ ክርስቲያን ከምቆጭላት በላይ፣ እኔ ለእውነት ከምቆመው በላይ እንደምትቆሙ እርግጠኛ ነኝ። በንጹህ ልባችሁ እግዚአብሔርን እንደምትወዱ፣ በንጹህ ልባችሁ ሃይማኖታችሁን ልትጠብቁ እንደምትተጉ አውቃለሁ። እግዚአብሔርን እንደምትፈልጉ አውቃለሁ እና እኔ ይሄ በዚህ አዝናለሁ። ይሄንን እግዚአብሔርን የሚፈልግ ሕዝብ ወደ እውነት የሚመጣበትን፣ የመዳንን እውቀት የሚያገኝበትን፣ በቅድስና የሚኖርበትን የክርስትና መሰረት የሆነውን ወገኖቼ አባቶቻችን ስንት ዋጋ ከፍለው እስከ 2000 ዓመተ ምህረት ድረስ ለእኛ እንዲደርስ ያደረጉትን መጽሐፍ ቅዱስ በመቀየር ሕዝባችን እውነትን እንዳያውቅ፣ መጽሐፍ ቅዱስን አንብቦ እንዳይረዳ፣ ወደ እውነት እንዳይመጣ፣ ወደ ክርስቶስ እንዳይመጣ፣ ወደ እውነተኛዋ የኦርቶዶክስ ቤተ ክርስቲያን ትምህርት ወደ ቀደመችዋ እንዳይመጣ ሊቃውንቶቻችንና አባቶቻችን የሰሩት ስራ በእውነት ያሳዝናል። በጣም አዝናለሁ። ከልቤ ነው ማዝነው። ይቆጨኛል። በጣም ነው የምቆጨው። እኔ ባልማር ባላውቅ ይሻለኝ ነበር። ባልማር ባላውቅ እኔ በቃ ዝም ብዬ ቁጭ እላለሁ። ያወቅኩትን እውነት፣ እግዚአብሔር የገለጠልኝን፣ ቤተ ክርስቲያን ያስተማረችኝን እውነት ለሆዴ ብዬ ዝም ልበል እንዴ? ለክብሬ ብዬ ዝም ልበል እንዴ? አልልም። አንድ ወዳጄ ምን አለኝ? አሁን ምናልባት ሊመለከተኝ ይችላል። ምን አለኝ? ለመሆኑ አንተ ይህን መጽሐፍ የጻፍከው አለኝ። ወዳጄ፣ በጣም ወዳጄ፣ የቅርብ ወዳጄ ነው። ይህን መጽሐፍ ከጻፍኩ በኋላ መጽሐፉን ሰጠሁት እና እንዴት ነው አነበብከው ወይ አልኩት። በጣም ትክክል አይደለም የሰራኸው ብሎ ሰደበኝ። ታናሼ ነው። ያው ገላመጠኝ፣ አንጓጠጠኝና ቤተ ክርስቲያን ምን አደረገች አለ። ምን አደረገች? አስተማረችህ፣ ለመምህርነት አበቃችህ፣ ስፍራ ሰጠች፣ ደሞዝ ትከፍልሃለች፣ አንቱ ትባላለህ። ምን ቀረ? ጵጵስና ነው የምትፈልገው? ምን በደለችህና ነው አሁን በቤተ ክርስቲያን ላይ እንዲህ አድርገህ ገበናዋን አውጥተህ የምትጽፈው አለኝ። አይ እኔ ቤተ ክርስቲያኗ ምንም አላደረገችኝም፣ ግን እኔ ቤተ ክርስቲያኔን የማገለግለው ለክብሬ ለገንዘብ ብዬ አይደለም፣ በእውነት ብዬ አይደለም። እኔ አሁን አገልግል ብለው ቢሉኝ እኔ በነፃም ባገለግል ደስ ይለኛል። እኔ በነፃ ነው ሳገለግል የኖርኩት። ለተወሰነ ጊዜ ነው እኔ እየተከፈለች ቤተ ክርስቲያን ያገለገልኩት። ደስ ይለኛል እኔ እና ባለማወቁ ነው። እርግጠኛ ነኝ አንዳንድ ሰዎች መጽሐፉን ልታነቡ ጀምራችሁ ትተውታላችሁ። አንዳንድ በእርግጥ ሊከብድ ይችላል፣ ግን ብታነቡት ይገባችኋል። ምክንያቱም ብዙ የግሪክ ቋንቋ፣ እንግሊዘኛ እና ግዕዝም እና ሌሎች አፈታት የግሪኩን ቋንቋ ስነ አፈታትን በተከተለ መንገድ አገባብን፣ ምክንያቱም እንደዛ ካልተደረገ ስህተቱ ስለማይገኝ ዝም ብሎ እዚህ ጋር ያለው ስህተት ነው የሚለውን ነገር መጽሐፍ ቅዱሱ ላይ አስቀምጠውታል። ሰዎቹም ግን ያ ስህተት ለምን ምክንያት ተፈጠረ፣ ምን መሆን አለበት፣ የሚያመጣው ችግር ምንድን ነው፣ አስተምህሮቱ ምንድን ነው፣ በቴዎሎጂ ላይ የሚያመጣው ግድፈት ምንድን ነው፣ ምን ያህል ታማኝነት አጉድለናል በሚል 1 ሲደመር 1 2 ምንም ማፈናፈኛ በሌለው መንገድ ይሄ ሆን ተብለው የተሰራው ስራ እንዲጋለጥና እውነቱን ህዝቡ እንዲያውቀው አድርጌያለሁ በዚህ መጽሐፍ። ስለዚህ ይሄ ነው፣ ድፍረት ነው የምናገረው። አዋልድ መጽሐፍት ማለት ምን ማለት ነው? የእግዚአብሔር ቃል አለባቸው። ሰው ሰራሽ የሆነና በመንፈስ ቅዱስ ያልተረጋገጡ ጽሑፎች ስላለባቸው ነው። ስለዚህ አሁን ቤተ ክርስቲያኗ የምትመራው በመጽሐፍ ቅዱስ አይደለም። ስለዚህ አሁን ያለችዋ ቤተ ክርስቲያን ይህ መጽሐፍ ቅዱስ መመሪያዬ ነው ካለች እሷ ራሷ ቤተ ክርስቲያን አይደለችም። ቤተ ክርስቲያን አይደለችም። ምክንያቱም የቤተ ክርስቲያን መሰረት የእግዚአብሔር ቃል ነው። የእግዚአብሔር ቃል ላይ ያልተመሰረተች መጽሐፍ ቅዱሳዊ ያልሆነ ትምህርትን የምታስተምር ቤተ ክርስቲያን ቤተ ክርስቲያን አይደለችም፣ አይደለችም።
መጋቢ ይሰማል? ይቅርታ።
አቤት።
ይሰማል መጋቢ?
ማን ነው እሱ?
ፔትራ ነኝ። ይቅርታ፣ እዚህ እንትኑን የከፈትኩት መጽሐፉን።
አዎ ዝጋልኝ የኔ ወንድም፣ በጣም አመሰግናለሁ። እግዚአብሔር ይባርክህ። በጣም ይቅርታ
እሺ።
የያዝኩት እኔ በዚህ ጉዳይ ላይ ውይይት እንዲደረግ ሀሳባችሁን እንድትገልጡ moderator ኦች እየተራ እያስገቡ የሚያነጋግሩባችሁን ሀሳባችሁን የምትሰጡበትን ጊዜ አዘጋጅላችኋለሁ። እኔ ዛሬ አሁን ማለት ነው ይህንን ሀሳቤን ልጨርስ በታላቅ ትህትና ነው የምጠይቀው።
መምህርዬ፣ አይ ጥሩ የሚያነብ ልጅ፣ ጥሩ እንትን የሚል ልጅ፣ ወጣት ልጅ ስላለ ገብቶ እንዲጠይቅ ምናምን ከፈቀዱ ብዬ ነው እንጂ ሀሳብ እንትን ለማድረግ ነው። ሐዋርያው መልሶች ካለ ብዬ ነው።
Please please እንደው ተረዱኝ። ካለዛ እኔ አሁን አላማዬ እሱ አይደለም።
ይቅርታ። እሺ፣ ይቅርታ። እሺ፣ ይቅርታ። እሺ።
ትረዱኛላችሁ። እኔ ይሄ እግዚአብሔር ስራ ነው። እኔ ምንም ነገር እኔ የምፈራበት ለጥያቄ
አይ ፔትራ፣ እሳቸው የራሳቸውን ምልከታ ማስቀመጥ ስለሆነ መምህርዬ ሀሳቦትን ስላልተረዳው ነው የገቡበትን ሀሳብ እኔ አንዴ ግልጽ ላድርግላቸው። እሳቸው የራሳቸውን እውነት ማስቀመጥ ነው እና እሱም መጽሐፋቸውን አንዱን እንኳንም አላነበበውም፣ በሰው መጥቶ ነው ሲሳለቅ የነበረውና ቀጥሉ እርሶ።
አዎ እኔ መጽሐፉን አንብባችሁ ሁለቱንም መጽሐፍት አንብባችሁ በእውነት ማለት ነው። ከዛ በኋላ እኔም ጋር አትመጡም፣ እኔን አትጠይቁኝም። እናንተ ራሳችሁ ለቤተ ክርስቲያኗ መጽሐፍ ቅዱስ ጠበቃ ነው የምትሆኑት። አሁን ለምናገረው እውነት እናንተ ራሳችሁ ግንባር ቀደም ሆናችሁ ዋጋ ትከፍላላችሁ። እኔንም አትሰድቡኝም፣ አታንቋሽሹኝም፣ በእኔ ላይም አትፈርዱም። ስለዚህ አንብቡ። እኔ አሁን የሚተቹ ሰዎች መጽሐፉን ዞር ብለው አላገኙትም። እንደውም በዚህ በእንትን ላይ ምክንያቱም አልተነበበም መጽሐፌ። ሁለት ምክንያት ነው የነገርኳቸው ያልተነበበበት ምክንያት። አንደኛ ለገበያ ላይ እንዲውል አልታተመም። ይሄ የመጀመሪያው አሁን ነው የተወሰነ ማለት ነው። ሳታነቡ ለምን ትናገራላችሁ? አንብቡ ለመፍረድ። የክርስቲያኖች እኮ ነን። በስሜት አይደለም እኮ ክርስትና እንዴ። ክርስቶስ እኮ የሞተበት ነው፣ ሕይወት ያገኘንበት ነው። ቤተ ክርስቲያናችን እኮ አባቶቻችን ስንት ዋጋ ከፍለው ለእኛ ያቆዩን እኮ ነው። መጽሐፍ ቅዱስ እኮ በብዙ አባቶቻችን ተጋድሎ፣ በብዙ ድካም፣ ብዙ ደክመው፣ ብራና ፍቀው፣ ቀለም በጥብጠው፣ ጊዜያቸውን ወስደው፣ በጾም በጸሎት በእግዚአብሔር ፊት ሆነው የጻፉት እኮ መጽሐፍ ነው ለእኛ የደረሰው። እንዴ፣ የሀገራችን ሕዝብ እኮ ጽድቅን ለማግኘት እኮ ነው ሌትና ቀን ከጅብ ጋር እየተጋፋ ቤተ ክርስቲያን የሚሄደው። በዓመት ውስጥ እኮ ከ200 ምናምን ቀናት በላይ እኮ የጾም ጊዜያት እኮ ናቸው። የሚጾመው እኮ ጽድቅን ለመውረስ ነው። ጌታ ኢየሱስ ክርስቶስ እኮ የሞተው እኮ እኛን ለማዳን ነው። መጽሐፍ ቅዱስን ካጣመምን በኩል አድርገን ነው እውነተኛውን የጽድቅ መንገድ ማግኘት የምንችለው። እናስተውል እንጂ ይሄን የምናገረው እኮ ተራ ነገር አይደለም። በእውነት ነው የምላችሁ፣ ተራ ነገር አይደለም። ያሳፍራል እኮ፣ ያስቆጫል እኮ፣ ያስቆጫል። እንዴ፣ ከምንም በላይ እኮ ሃይማኖታችንን እንወዳለን፣ ሁላችንም እንቆረቆራለን እኮ። በእውቀት ይሁን መቆርቆራችን፣ በስሜት መሆን የለበትም። እና አንዳንዴ በዚህ በምናገረው ነገር የአባትነትን ነው፣ የወንድምነት ነው፣ በፍቅር ነው እኔ የምገስጻችሁ እንዲህ ብዬ። ስለዚህ ምናልባት አሁን ከመጽሐፉ ክፍል አንዳንድ ነገሮችን ላሳያችሁ ልሞክር። መቼም እነዚህ ነገሮች አሁን መነሻ የሆኑኝ ማለት ነው። ይሄ በተለይ በዚህ በተፋልሶ ቅጽ 2 ላይ ከመጀመሪያው ደግሞ አሻሽዬ በተቻለ መጠን እንግዲህ ለመጻፍ ሞክሬያለሁ። እግዚአብሔር በጣም ረድቶኛል እና ያነበባችሁ ሰዎችም ደግሞ የሰጣችሁኝ feedback በእውነት ትልቅ ኃይል ሆኖ እንድንቀሳቀስ አድርጎኛል እና ይሄንን እንድትረዱልኝ እፈልጋለሁ። አንዳንዶቻችሁ ካለማወቅ የተነሳ አላቅም። እኔ ክርስትና ባህሪም እንደዚህ አይደለም። እኔ አሁን ስለ መንፈሳዊ ነገር እነዚህ ሰዎች ናቸው የሚናገሩት እና እንደዚህ የሚያደርጉት ብዬ እንደው የሚያሳዩት ነገር በጣም አዝናለሁ። ስለ ቤተ ክርስቲያን ጉዳይ ተቆርቋሪ ሆነው በዚህ በ social media ላይ ሲናገሩ የምሰማቸው ሰዎች በቃ ከነሱ ሌላ ህይወት ይቀድማል። ህይወት ያስፈልጋል። ክርስትና እውቀት አይደለም። ክርስትና ህይወት ነው። ከአንደበታችን ይልቅ ሰዎች በህይወታችን ይማራሉ። ስለዚህ መናገር፣ አንዳንዶቹ አይጸልዩም። መጸለይ የማይችሉ ሰዎች ሁሉ አሉ። የእውቀት ሰዎች ማለት ነው። መጸለይ ያስፈልጋል። መጽሐፍትን ማወቅ ከእግዚአብሔር መስማት ነው። መጸለይ ግን ራስን ለእግዚአብሔር መስጠት ነው። ራስን መስጠት ነው። ከእግዚአብሔር ጋር engagement ያስፈልጋል። Fellowship ያስፈልጋል። ክርስቶስ በእኛ ውስጥ ሊኖር ያስፈልጋል። ዕለት ዕለት በመንፈስ ቅዱስ ልንመላለስ ይገባናል። የእውቀት ጉዳይ አይደለም። ቅናት አይደለም። ስሜት አይደለም። ማስተማር በተለይ ማለት ነው። አስተማሪዎች አይደለም። ህይወት ያስፈልጋል። እና እየተሳደባችሁ፣ እያንጓጠጣችሁ፣ እየዘለፋችሁ፣ እያሽካካችሁ ይሄ ክርስትና ባህሪ አይደለም። እኔ genuine የሆኑ እኮ ክርስቲያን ያልሆኑ ሰዎች፣ መንፈስ ቅዱስ የሌለባቸው፣ ጥሩ ህሊና፣ ንጹሕ ህሊና ያላቸው ሰዎች እኮ እንደዚህ አያደርጉም። በፍጹም አይደረግም። እና እንደዚህ ሲደረግ ደግሞ ማለት ነው እኔ የቤተ ክርስቲያን አባቶች እኔ የት እንዴት እንደማይመለከቱ እኔ አላቅም፣ ምን እንደሚሰሩ አላቅም። እኔ በእውነት ነው ብላችሁ ልክ የመሳፍንት ዘመን ይመስላል። ማንም የወደደውን ተነስቶ ያስተምራል። በመሳፍንት ዘመን ሰው ደስ ያለውን በልቡ በቃ ደስ ያለውን ነገር ተነስቶ ያደርግ ነበር ይላል።
እና anarchism ማለት ነው፣ መሪ የሌለበት ማለት ነው። እንደዚህ መሆን የለበትም። በመጀመሪያ እግዚአብሔር መፈራት አለበት። እግዚአብሔርን መፍራት የጥበብ መጀመሪያ ነው። በመጀመሪያ ከእውቀትም በላይ ነው እግዚአብሔርን መፍራት፣ ለሰው ክብርን መስጠት፣ ምንም አይነት ሰው ይሁን፣ የትኛውም አይነት ሰው ይሁን፣ ሰው አይሰደብም። ክርስቲያን ሰውን አይሰድብም። ስድብ የሰይጣን ነው። በእውነት ነው የምላቸው፣ ጥሩ አይደለም። እንዴት አድርጋችሁ ነው አሁን እናንተ በቃ አሁን እናንተ ደቀ መዛሙርት አላችሁ አይደል? Social media ላይ በቃ በጣም ብዙ ተከታይ አላችሁ። በሰዎች ልትታወቁ ትችላላችሁ፣ እግዚአብሔር ግን አያውቃችሁ። በእውነት ያሳዝናል። እንደዚህ ጥሩ አይደለም። እኔ ባገኛችሁና አብሬያችሁ ቁጭ ብዬ ወይም ፈልጋችሁ ብታገኙኝና ባወራችሁ ብመክራችሁ ደስ ይለኛል። ይህን ብዬ ስናገር እኔ በጥላቻ አይደለም፣ በጣም ወዳችኋለሁ። በእውነት ጸልይላችኋለሁ ደግሞ በእውነት እኔ ደግሞ ከእናንተ የባሰ በዘመኔ ማለት ነው ብዙ ነገር አድርጌያለሁ። ልጅነት ሊሆን ስለሚችል ምንም አይደለም። እድገት ይኖራል፣ ትሻሻላላችሁ፣ ትለወጣላችሁ። ግን መስመር የሚያስይዝ ሰው ያስፈልጋል። መስመር የሚያስይዝ ሰው፣ ተው የሚል ሰው፣ እንዲህ አድርጉ ብሎ የሚል ሰው፣ ሰው እንደፈለጉት እንደ ልባቸው ነው የሚያስተምሩት። ብዙ ሰው እኮ አለ፣ ሰሚ እኮ አለ። እንዴ ቤተ ክርስቲያኗ እኮ የእናንተ ብቻ አይደለችም። እንዴ በ40ና በ50 ሚሊዮን የሚቆጠር ሕዝብ ያላት እኮ ቤተ ክርስቲያን ናት። ደግሞ እኮ ቤተ ክርስቲያን የእናንተም አይደለችም። ቤተ ክርስቲያን የክርስቶስ እኮ ናት። ይሄ መታወቅ አለበት። ክርስቶስ እኮ መከበር አለበት። በሕይወታችን ማክበር አለብን፣ በአፋችን ብቻ አይደለም። እግዚአብሔርን መፍራት፣ ለአባቶች መታዘዝ፣ ስርዓት መጠበቅ፣ ለምንናገረው ነገር ጥንቃቄ ማድረግ ያስፈልጋል። ጌታ ይጠይቀናል። እኔ እውነቴን ነው። እኔ ዛሬ ስለምናገረው ነገር ጌታ ይጠይቀኛል። ኃላፊነት አለብኝ። ስለዚህ ከላይ እስከታች ድረስ ይሄ ሁሉ መሆን የሚችለው በምንድን ነው? በምንድን ነው ይሄ ሊመጣ የሚችለው? የእግዚአብሔር ቃል በትክክል ተተርጉሞ መሰበክ ሲችል ነው። የእግዚአብሔር ቃል በትክክል ካልተተረጎመና በትክክል exegesis ተሰርቶ መጽሐፍ ቅዱሳዊ መሰረት ኖሮት ካልተሰበከና ሕዝባችን ካልተማረ በስተቀር አሉባልተኛ፣ ተሳዳቢ፣ ጋጠወጥ ትውልድ ነው የምናፈራው። ምንም አትጠራጠሩ። ያልዘራነውን ከየት እናጭዳለን? ክርስትና እኮ ሕይወት ነው ከጥንት ጀምሮ። ክርስትና እኮ ክርስቲያኖች የሀገር ገንቢዎች፣ የስነ ምግባር ሰዎች ናቸው እኮ፣ እግዚአብሔርን የሚፈሩ ከጥንት ጀምሮ የተመሰከረላቸው። ይሄ ምስክርነት አለን እንዴ? ይሄ እኮ የቤተ ክርስቲያኗ የራሷ ችግር ነው። የዚህ ችግር ደግሞ መነሻው መጽሐፍ ቅዱስ ነው፣ ቃሉ ነው። ስለዚህ ቃሉን ልናስተምር በትክክል ከማስተማራችን በፊት ቃሉ በትክክል ሊኖረን፣ ልንረዳው፣ ከዛ በኋላ ልንኖረው፣ ከዛ በኋላ ልናስተምረው ይገባል። ያልኖርነውን ብናስተምር ጌታም ይጠይቀናል። ጌታ ሆይ ጌታ ሆይ የምትሉ፣ ለዛውም ትክክለኛ ትምህርት እያስተማር ካልኖር ነው ጌታ ይጠይቀናል። አላውቃችሁም ይለናል። አላውቃችሁም መባል እኮ አለ፣ መባል አለ እኮ። ኦርቶዶክስ ስለሆንኩኝ እኔ ብቻ ነኝ እንደዚህ ብሎ እኮ እዚህ እንደምንፎክረው እኮ በጌታ ፊት እኮ መፎከር አንችልም ወገኖቼ፣ አይቻልም። እና ይሄ ሊስተካከል ይገባል እና በዚህ በ footnote ጉዳይ ላይ የተወሰኑ ሀሳቦችን ልናገር። እዚህ ተፋልሶ ቅጽ 2 ላይ እንግዲህ ተፋልሶ ቅጽ 2 በእውነት አንብቡት። እኔ እንደው ማስታወቂያ እንድትገዙኝ እያልኩ አይደለም፣ ትጠቀሙበታላችሁ ብዬ ነው በእውነት። እና በዚህ ውስጥ ማለት ነው በ2000 ዓመተ ምህረት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብሎ የታተመው 80 አሐዱ መጽሐፍ ቅዱስ ከጥንታዊው የዕብራይስጥና የግሪክ ቅጂዎች ጋር ሲነጻጸር በአንድ መጽሐፍ ውስጥ ብቻ ከብሉይ ኪዳን 2944፣ ከአዲስ ኪዳን 596፣ በድምሩ 3540 ያህል ከዕብራይስጡ ከግሪኩና ከግዕዙ ንባብ ጋር የማይመሳሰሉ፣ ያልተገናዘቡና ብዙዎቹ በአስተምህሮና በ doctrine ላይ ልዩነት የሚፈጥሩ አባባሎች፣ የቃላትና የአረፍተ ነገር ተፋልሶች ያሉበት መጽሐፍ ቅዱስ ለቤተ ክርስቲያን አገልግሎት መጽሐፍነት ወይም text book ነት ይበቃል ተብሎ አይታሰብም፣ አይሞከርም። በየትኛው መስፈርት ማለት ነው አይሞከርም። እነዚህን የንባብ ልዩነቶች textual variants የምንላቸውን አስመልክቶ በሚቀጥለው ምዕራፍ እናየዋለን ካለ በኋላ እንዴት ልዩነቶቹ ሊመጡ እንደቻሉ በዘርፉ የተሰማሩ ባለሙያዎች የደረሱበትን የጥናትና የምርምር ውጤት መሰረት አድርገን ለማየት እንሞክራለን። በውጤቱም በ2000 ዓመተ ምህረት እትም የአዲስ ኪዳን መጽሐፍ ቅዱስ ላይ ብቻ የታየውና በግርጌ ማስታወሻ ላይ የሰፈረው የትርጉም ልዩነት textual variant ኡ ጉዳቱ እስከምን ድረስ እንደሆነም እንገነዘባለን ይላል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በቅዱስ ሲኖዶሱ ቅዱስ ትእዛዝ የተቋቋመው የትርጉም ኮሚቴ የ2000 ዓመተ ምህረት እትም የአማርኛ መጽሐፍ ቅዱስን ከግዕዝ ወደ አማርኛ ሲተረጉም ከዕብራይስጡና ከግሪኩ ንባብ ጋር ያልተገናዘቡና ያልተመሳከሩ የአስተምህሮና የዶግማ ችግር ሊያመጡ የሚችሉ ቃላትንና አረፍተ ነገራትን በመጨመርና በመቀነስ፣ በመሰረዝና በመደለዝ ከዕብራይስጡና ከግሪኩ ንባብ ጋር ያለውን የትርጉም ልዩነት በእግርጌ ማስታወሻ ላይ ይጠቀሳል የሚል ውሃ የማይቋጥር አመክንዮ በመስጠት እንዲታተም አድርጓል። ጥሩ። እንዲህ አይነቱ ድርጊት የቤተ ክርስቲያናችን ሊቃውንትና መተርጉማኑ ለመጽሐፍ ቅዱስ ያላቸው ክብር ምን ያህል ዝቅ ያለ እንደሆነ ዘመናችን የተፈጸመውን ትልቅ ስህተት ያስረዳል። ስለዚህ ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ፈቃድ ነው ማለት ነው በግርጌ ማስታወሻ ላይ እንዲሰፍር የተደረገው ልዩነቱ። የተባበሩት መጽሐፍ ቅዱስ ማህበራትና የኢትዮጵያ መጽሐፍ ቅዱስ ማህበር አባላት የ2000 እትም ሲዘጋጅ የትርጉም አማካሪ ሆነው ተገኝተዋል። በዚህ የትርጉም አማካሪነት አገልግሎቱ ሲሳተፉ የዕብራይስጡና የግሪኩ ንባብ ከሚሰጡት ትርጉም፣ ከሚሰጡት ፍቺ የተለየ ትርጉም ሊሰጡ የሚችሉ ቃላት ሲገቡ በግርጌ ማስታወሻ ላይ ግሪኩ እንዲህ አይልም፣ ዕብራይስጡ እንዲህ አይልም እየተባለ ሲወሰን በጉባኤ ተገኝተዋል። በዕብራይስጡና በግሪኩ የሌሉ ቃላትና አረፍተ ነገሮች ሲጨመሩና ሲቀነሱ በንቃት ተሳትፈዋል። እና ይሄንን ማድረግ አያስፈልጋቸውም ነበር። በእውነት ለምና አቅሙም ስልጣኑም አላቸው። No ማለት ይችሉ ነበር። አይሆንም፣ መጽሐፍ ቅዱስ እንደዚህ አይተረጎምም ማለት አለባቸው። ምክንያቱም የመጽሐፍ ቅዱስ ማህበራት መጽሐፍ ቅዱስን መተርጎም ብቻ ሳይሆን በትክክል ስለመተርጎሙ ትክክል ከመጽሐፍ ቅዱስ original language ጋር የተመሳከረ መሆኑን የማረጋገጥና የማሳተም ኃላፊነት አለባቸው እና ይህንን ኃላፊነታቸውን አልተወጡም። በግርጌ ማስታወሻ ብቻ ላይ አስቀምጠው ኃላፊነታቸውን እንደተወጡ አድርገዋል እና ይህም ማድረግ አልነበረባቸውም። እንግዲህ ስለዚህ ስለ ግርጌ ማስታወሻ ብዙ አንድ ሁለት ገጽ ያህል ጽፌያለሁኝ። ስለዚህ ወገኖቼ ራሳችንን ልንጠይቅ ይገባል። የሚታተመው መጽሐፍ ቅዱስ እንከን የሌለበት የእግዚአብሔር ቃል መሆኑ ታምኖበት አይደለም? ታምኖበት ነው። የሚታተመው ሰዎች አምነው እንዲድኑበት አይደለም? ቅድም ያልኳችሁ ማለት ነው። እንደ እግዚአብሔር ፈቃድ እንዲኖሩበትና መንግሥተ ሰማያትን እንዲወርሱበት ታስቦ አይደለምን? ነው እንጂ። የክርስቶስ አካሉ የሆነች ቅድስት ቤተ ክርስቲያንስ ለአገልግሎቷ በዋና መጽሐፍነት ትጠቀምበታለች ተብሎ አይደለምን? ነው እንጂ። ታዲያ መጽሐፍ ቅዱስ በእግዚአብሔር መንፈስ የተጻፈ የሕይወታችን መመሪያ ነው ተብሎ ታምኖበትስ አይደለምን? ታዲያ መጽሐፍ ቅዱስ ስህተት ካለበት ከዕብራይስጡና ከግሪኩ ቅጂ የተለየ ቃላት፣ ሐረጋት እንዴት ተብሎ የሃይማኖት መሰረት ሊሆን ይችላል? ተውት ወገኖቼ፣ ውስጥ ገብታችሁ ያለውን የልዩነት የመጣበትን ምክንያትና ችግሩን ለማወቅ የሚችል እውቀት ላይኖራችሁ ይችላል። ላይኖራችሁ ይችላል። ግን ልዩነት እንዳለው አውቃችኋል። በግልጽ ተጽፏል በግርጌ ማስታወሻ። እንዴት አድርጋችሁ ታነባላችሁ? ስለዚህ የእምነት መመሪያችን የሆነው እንዴትስ ተብሎ ለህትመት እንዲበቃ እሺ፣ ስህተት አለበት ማለት ነው። የያዝነው መጽሐፍ ቅዱስ ስህተት ካለበት አስተምህሯችን፣ ሕይወታችን፣ መንፈሳዊ ልምምዳችንና ተስፋችን የክርስቶስ ተስፋ ሁሉ ትክክል አይደለም። ተሳስተናል። የምንደክመውን በከንቱ ነው ማለት ነው። በከንቱ ነው። እውነቴን ነው የምላችሁ። እና የመጽሐፉ ባለቤት ጌታ ኢየሱስ ክርስቶስ ይጠይቀናል። አንብበን ያለመረዳት፣ አንብበን በትክክል እንደ እግዚአብሔር ቃል ያለመኖር፣ በትክክል ያለማስተማር ችግሮች ሊኖሩ ይችላሉ። ከእውቀት ማነስ፣ ከችሎታ ማነስ የተነሳ። ነገር ግን ሆን ብሎ መጽሐፍ ቅዱስን መደለዝ፣ ሆን ብሎ መጽሐፍ ቅዱስን መሰረዝ እንኳን የእግዚአብሔርን ቃል የሰውን ሕገ መንግስት፣ የሰውን መንግስት ሕገ መንግስት ማሻሻል አይቻልም፣ መተላለፍ አይቻልም። እና መጽሐፍ ቅዱስ እንደ ዓለማውያን መጽሐፍ በሰዎች ፍልስፍና ላይ የተመሰረተ አይደለም። ጊዜያዊ ችግሮችን ለመፍታት እንደሚጻፍ የጥናት ጽሑፍም አይደለም። ይሄ research paper አይደለም። ወይም ደግሞ ለአንድ ድርጅት እንደሚቀርብ ዓመታዊ የሥራ ሪፖርት በእግርጌ ማስታወሻ ላይ ከዕብራይስጡና ከግሪኩ ንባብ ጋር ልዩነት አለው እየተባለ አስተያየት እየተሰጠበት የሚጻፍ መጽሐፍ አይደለም። መጽሐፍ ቅዱስ የእግዚአብሔር ቃል ነው። ሰዎች በመንፈስ ቅዱስ ተነድተው የጻፉት ነው። እንከን የሌለበት ነው። ስህተት የሌለበት ነው። የሚሰራ ነው። ነፍስንና መንፈስን አጥንትንና ጅማትን እስኪለይ ድረስ የሚወጋ ነው። የሰውን ሕይወት የሚቀይር ነው። የጨለማ ኃይላትን ሴራ የሚያፈርስ ነው። ከእግዚአብሔር የተሰጠ እስትንፋሰ መለኮት ነው። ኒዮፕኒስቶስ እስትንፋሰ መለኮት inspired ነው። ተራ የሰው መጽሐፍ አይደለም። ባንኖርበት፣ ባንሰብከው፣ ባናውቀው፣ ባንረዳል ነው ብለው የሚያነቡ ሰዎች እኔ ያሳዝኑኛል። በጣም ነው የማዝነው በእውነት። ከሁሉ በላይ ደግሞ የሚያሳዝኑኝ ተምረናል፣ ለቤተ ክርስቲያን ዕቅበተ እምነት እንሰራለን ብለው ሌትና ቀን በቲክቶክ ላይ ተጥደው የሚውሉ በእውነት ይሄ በዚህ በግርጌ ማስታወሻ ላይ እኮ ነው እያሉ የሚቀልዱ ሰዎች እኔ እንዴት ያሳዝኑኛል መሰላችሁ! በጣም ያሳዝኑኛል። ለምን ብለው አይጠይቁም እንዴ? እኔ እኮ ግልጽ ነገር እኮ ነው። በጣም ያሳዝናሉ። ይሄ ይሳቃል እንዴ? ይሄን አይቶ ተውት። ሌላ እንደው በውስጥ ያለውን ነገር ገብታችሁ ይሄ ነው ይሄ ነው ብላችሁ መመርመር ያቅታችሁ አይሳቅም፣ ያስለቅሳል። በእውነት ማልቀስ ይገባቸዋል። እና በጣም አዝናለሁ። ይሄንን ያዩ ተቃዋሚዎች፣ እኔ ትልቁ ፍርሃቴ እኔ ለቤተ ክርስቲያን ሰዎች አይደለም እና ሌላ ብዙ ስጋት አለኝ። ይህንን በሚመለከት እኔ አሁን ወደዚህ የገባሁት ላለመግባት በጣም ጥረት አድርጌ ነበረ፣ ግን አሁን ገብቻለሁ እና አሁንም ቢሆን ማለት ነው፣ አሁንም ቢሆን በዚህ ጉዳይ ላይ እቀጥላለሁ። እንግዲህ አሁን ወደ live ፕሮግራም እየገባሁ ነው። እኔ እቀጥላለሁ በዚሁ ጉዳይ ላይ፣ በዚሁ በመጽሐፉ ጉዳይ ላይ እቀጥላለሁ። ግን ይሄ ነገር የኔ መቀጠል እስካሁን የተናገርኳቸው ነገሮች፣ እስካሁን የቀረቡ ነገሮች ይሄ መጽሐፍ ስህተተኛ ነው ተብሎ ሊነገርና በቃ እናስተካክላለን ሊባል ይገባል። በቃ ይችን ነው እናስተካክላለን፣ ይስተካከላል ከተባለ እኔ በዚህ ጉዳይ ላይ አጀንዳ አድርጌ ማንሳት አልፈልግም። በእውነት ነው የምላችሁ፣ አልፈልግም። እኔ ሌላ የምሰራቸው የማስተምረው እኔ ብዙ እኮ የእግዚአብሔርን ቃል የተጠሙ ብዙ ወገኖች አሉን እኮ። እኔ ባስተምርሽ በቃ ቢሉ እስካሁን ድረስም እዚህ ከመግባቴ በፊት ማለት ነው ለአንዳንድ አብያተ ክርስቲያናት አገልጋዮች፣ ለተሐድሶ አባላት፣ ለአንዳንድ ለሚቀበሉኝ ሰዎች በህብረት ሆነው ላሉት present አደርግላቸዋለሁ ጉዳዩን በኃላፊነት እንዲመለከቱ። ምክንያቱም የተጻፈውና ግድፈት የተሰራበት የአዲስ ኪዳን መጽሐፍ ቅዱስ ላይ ነው እኔ የሰራሁት። የብሉይ ኪዳኑ በጣም ከአዲስ ኪዳኑ የበለጠ ስህተት ያለበት መጽሐፍ ነው። ይሄ አዲስ ኪዳን ደግሞ ኦርቶዶክስን ብቻ አይደለም ፕሮቴስታንት ያገባቸዋል በዚህ ጉዳይ ላይ። ስለዚህ at least እነሱ ማወቅ አለባቸው በሚል ለነሱ present እያደረግኩላቸው ነው። ይሄን ነገር awareness እየፈጠርኩ ተጋብዤም የሄድኩባቸው አሉ፣ ሄጃለሁ። በቤተ ክርስቲያንም አሁን ሊቃውንት ጉባኤ ቢጋብዘኝ፣ ማህበረ ቅዱሳን ቢጋብዘኝ እና የአንድ ሰዓት ተኩል እኔ ይህን ያህል እስካሁን ድረስ ያወራሁትን ያህል የተንዛዛ ነገር አላቀርብም። አንድ ሰዓት ይበቃኛል። ጉዳዩ ይሄ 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 ነው ብዬ ጥናታዊ ጽሁፌን research ኤን present ባደርግላችሁ ደስተኛ ነኝ፣ ፈቃደኛ ነኝ ከተቀበላችሁኝ። ምክንያቱም ይሄንን ሳደርግ እኔ ከበስተጀርባዬ የተደበቀ ምንም ነገር የለም። ምንም ነገር ፖለቲካዊም ኢኮኖሚያዊ በሉት ምን በሉት ምንም ነገር የለኝም። እኔ በቅንነት ለእግዚአብሔር ቃል ታማኝ ሆኜ የማገለግለው አገልግሎት ነው። እኔ ማንም ሰው አይከፍለኝም። ይሄው እግዚአብሔር ምስክሬ ነው። የራሴን ገንዘብ አውጥቼ ሰዎችን ከማገልገልና በራሴ ገንዘብ ከማሳተምና እየዞርኩኝ ከማደል ውጪ ማን የምንም ተጠቃሚ አይደለሁም።
የማንም እና የማንም ደግሞ agent አይደለሁም። እንደዛ የምትሉኝ ያላችሁ ከዛ ተልእኮ ነው ምናምን ተው፣ አይደለሁም። በቃ እኔ እውነቱን ነው የምነግራችሁ፣ የማንም agent አይደለሁም። ቅድም እንደነገርኳችሁ ቤተክርስቲያኔን አልለቀኩም፣ አልለቅም። ለምንድን ነው የምለቀው? እዚህ እኔ ቤተክርስቲያን ውስጥ ያለ ችግር እኮ ሌላውን ቤተክርስቲያን ውስጥ አለ። እኔ የምፈልገው በቤተ ክርስቲያኔ ውስጥ እውነተኛ የሆነ ወንጌል መጽሐፍ ቅዱሳዊ መሰረት ያለው ቤተ ክርስቲያኗ ከጥንት ጀምሮ ስታስተምረው የኖረችው ከትርክትና ከሰው ሰራሽ ትምህርቶች ነፃ የሆነ ትምህርት። እኔ በኦርቶዶክሳዊ doctrine ኦች አምናለሁ፣ በትክክለኛዎቹ ኦርቶዶክስ። ስለዚህ እንደዛ አድርጋችሁ consider አታድርጉኝ። ስላዳመጣችሁኝ አክብራችሁኝ ስለተገኛችሁ እጅግ አድርጌ አመሰግናችኋለሁ። እግዚአብሔር ይባርካችሁ። ተቃዋሚዎችም ሆናችሁ የምታዳምጡ አይ ይሄ ጉዳይ የኔም ጉዳይ ነው ትክክል ነው የምትለው ብላችሁ ያዳመጣችሁኝ ሰዎች እኔ የተናገርኩት እውነት ነው፣ የእግዚአብሔርን ቃል ነው፣ በንጹህ ልብ ነው፣ ያለ ተንኮል ነው፣ በትህትና ነው፣ ለቤተ ክርስቲያኔ ጥቅም ነው። ስለዚህ እኔ ውስጥ ያለው በዚህ ነገር ላይ concern ያደረገኝ እግዚአብሔር እናንተንም በዚህ ጉዳይ ላይ በእውነት ባለቤት እንድትሆኑና የበኩላችሁን አስተዋጽኦ እንድታደርጉ እግዚአብሔር በልባችሁ ውስጥ በእውነት ከእውነት ጋር እንድትቆሙ ዋጋ እንድትከፍሉ እንዲያደርጋችሁ በኢየሱስ ክርስቶስ ስም ጸልያለሁ። አመሰግናለሁ። እግዚአብሔር ይባርክ።